ደራርቱ ከከፍታዋ ለመውረድ ለምን ተንደረደረች?
ይቅርታ የሚባል ነገር የማያውቁ፣ ጥፋታቸውን የማያምኑ፣ አለቅም ምን ታመጣላችሁ የሚሉ
ድራማዊ ሸፍጥ ውስጥ ኖረች እንድል ያስገደደኝ ቃለ ምልልስ ነው። እኔም ባልናገር ቅር ስለሚለኝ ነው።
የኢትዮጵያ ስፖርት፣ የኢትዮጵያ አትሌቲክሳችንን ሊጠብቁ መጥተው ጠባቂ የሚያስፈልጋቸው ሰዎችን በአደባባይ የተረጋገጠ እውነታን ትሪቡን ስፖርት ይዞ መጥቷል ዛሬ።
ከመንግስት እርምጃ የሚወሰድ ከሆነ ለ IOC መጮህ ነገር ይጀምራል። ምክንያቱም ጠቅላላ ጉባኤዎቹ ሳያልቁ ነው የ IOC ደብዳቤ የሚዘጋጀው። በነገር ላይ
ፓሪስ እያሉ ኢትዮጵያ እንዳትሄድ ሰላማዊ ሰልፍ ተዘጋጅቶብሃል፣ ተቃውሞ ሰልፍ። እኔ በጣም enjoy አደርጋለሁ። ሰልፍ የዲሞክራሲ መገለጫ ነው። እንደ ኃይሌ ሰልፍ አየሁ ብዬ አልሮጥም። ሰልፍ በጣም መለመድ አለበት። የሰው ሀሳቡን ሰው የሚገልጽበት ነው። አሁን ደግሞ በሰልፍ ወደ ስልጣን ይመለስ፣ በሰልፍ ሩጦ ወጣ፣ በሰልፍ ደግሞ ወደ ስልጣን ይመለሳል ብሎ ያስባል ኃይሌ። ይሄ አይሆንም። መጀመሪያ ኦሎምፒክ ኮሚቴውን አግዱና ከዚያ ነው ወደ ውይይት የምንገባው ብሎ ኃይሌ condition እንደሚያስቀምጥ እናውቃለን። ሚዲያዎች ለን እኛ አንታገድም፣ የሚያግደንም ኃይል የለም። የምንታገደው በጉባኤያችን ነው። ጉባኤያችን ሊያግድ በሰከንድ ሊያባረን ይችላል። እየነገዱ ልክ ለሀገር እንደሰሩ መንጫጫት አያስፈልግም። ሀገርን ሽያጭ ላይ አስቀምጦ ገንዘብ ላይ ሽጦ ካበቁ በኋላ ዛሬ ለገሌ ቢወጣ ነው ገሌ እኔ ብለቅም ኃይሌ የምገባበት መንገድ የለም። ለምን? የትኛውንም ፌዴሬሽን እየመራ ስላልሆነ፣ ከፌዴሬሽኖች ስለሆነ አመራሮች የሚመጡት eligible አትሌት ስላልሆነ ሰዎች በመውረድ በመውጣት የሚመጣ ለውጥ የለም። ያ ቢሆን ኑሮ እኔ እኮ እግር ኳስን ጥዬ ወጥቻለሁ። እግር ኳስን ጥዬ ወጥቻለሁ። አሸንፌ ፊፋ ላይ ተከራክሬ እስኪ ምሩት ብዬ ጥዬ ወጥቻለሁ። የመጣውን ለውጥ ግን አላየሁም። ጥሎ መውጣትን መፍትሄ አይደለም። ያ resign ማድረግ እኔ በኩሌ resign አላደርግም። ልንገራችሁ ደግሜ አሁን ማረጋገጥ ከፈለጋችሁ ደግሜ ጥዬ ወጥቼ resign አድርጌ እግር ኳስ ላይ ያመጣሁት ለውጥ የለም። ስለዚህ ያ መፍትሄ ስለማይሆን ማለት ነው። እና በዚህ ደረጃ ተሞክሯል። የጥሎ መውጣት የወደቀ calculation ነው እና እየሰራችሁ ያላችሁት እሱ ብዙ አይጠቅምም።
እንዴት መስማማት እውነት መፍታት አቃተን? ይህን ነገር በጠረጴዛ ዙሪያ ምንድን ነው ችግሩ? እንዴት እንፍታው? ይህ መጨቃጨቅ ለምን ያስፈልጋል? አሁን እዚህ ላይ ለምሳሌ ገዛኸኝ አሁን ማኩረፉ፣ ከፌዴሬሽን መውጣቱ እንዲህ እንዲህ ክፍፍሉ መፍታት ነው። አሁን ለሚዲያው ለምንም ፍጆታ ጥሩ አይደለም።
ምን የሚመጣ ነገር አለ?
ቆይ ደሩ።
ሐዋሳ ስንሄድ መከላከያ ለቀቁ። መከላከያ ለቀው እዚህ አታደርጉም ብለው በጠበጡ። አሁን ለምን አይሮፕላን ላናደርግም ማለት አሁን እነኚህ ፖሊስ አዘጋጅተው ምንም በቃ ጸጥታውን ከኦሎምፒክ ግቢ ምናምን አስከብረዋል። እኛ በአውቶቡስ መጠን፣ በአንድ አውቶቡስ መጠን ግቢ ውስጥ ገባን። ድንኳን ተክለናል። Podium ምናምን አዘጋጅተን ወደ ህዝቡ አዞረን አድርገናል። አሁን ማን ፖሊስ በፖሊስ መኪና መጥተው ፓትሮል እዚያ ቆመዋል። በቃ ስብሰባው ሲጀመር ሊበትኑ እኛ ውስጥ አዳራሽ ገባንና ስብሰባችን ዷ ዷ ዷ አድርገን ጨረስን። ከጨረስን በኋላ እነኚህ ገና መጨረሻ ላይ ፌስቡክ ላይ ምናምን ውጤቱ ሲገለጽላቸው ይላል። ተላልፏል ወደ IOC? አዎ ተላልፏል። በቃ
እዛው ነው ሰማን እኮ እንደተላለፈ።
ጥፋተኛ እኮ ደራርቱ ናት። እንዴት መሰለህ? ተነጋግሮ ጨርሰናል። በቃ ጨዋታ አልፏል። በቃ ተባብሮ መስራት ነው።
ከማነው ስሙ ከሎስ አንጀለስ ኦሎምፒክ በኋላ እነሱ ደግሞ ይሞክራሉ። እስከ ሎስ አንጀለስ እኛ ግን ሎስ አንጀለስ እናጠናቅቃለን።
አይ፣ እኔ ስለ ሎስ አንጀለስ መቆየት አልፈልግም። እኔ ፕሬዚዳንት መሆን ነው የምፈልገው። በቃ አለቀ።
ደግሞ እኛን ማስተካከል ስራችን ነው። ይሄን ማስተካከል ስራችን ግዴታችን ነው። Commitment ኡ ማለት
እንዴ ምንልኝ እኔ እኮ 3 ዓመት ቆሜ ነው ምክትል ያገኘሁት። እሱ ቁጭ ብሎ አሁን ፕሬዚዳንት። እኔ እኮ ከቶኪዮ እስከ ዛሬ ድረስ እኮ፣ ከቶኪዮ እስከ ዛሬ ድረስ ቆሜ ጠብቄ ነው ምክትል ያገኘሁት። እሱ ቁጭ ብሎ አሁን ፕሬዚዳንት። አይ፣
አድማጮች፣ ይህ የኢትዮጵያ ኦሎምፒክ ኮሚቴ የኢትዮጵያ አትሌቲክስ ፌዴሬሽን የቅሌት ጥግ ነው። ይህ አስደንጋጩ አሳዛኙ የኢትዮጵያ ስፖርት መልክ ነው። ይህ ከኢትዮጵያ ኦሎምፒያኖች መንደር የታየው ሌላኛው ታሪክ የማይዘነጋው የመጨረሻው ዝቅታችን ውጤት ነው። በአንድ ዓለም አቀፍ ዘመን ተሻጋሪ የድል አሸናፊነት የውጤት የኩራት ምንጫችን አትሌቲክሳችን ጀርባ የውድቀት የውርደት ሳንካ ሆነው በብሪት የተሰለፉ የስፖርት አመራሮቻችን አሳፋሪውም ነውር ነው። ከነ ነውር ጌጡ መናኸሪያ የተንጸባረቀ፣ ከትናንት ስህተቱ ያልተማረ፣ ዛሬም በማናለብኝነት ከማያባራ ድርቅና ጋር ጥፋቱ ሁሉ እንዲሸፈንለት ለእንካ ስላንታ የተዘጋጀ፣ በመጠላለፍ ሴራ የጎመራ፣ ደጋግሞ የተሳሳተ፣ በኢትዮጵያ አንድ ታላቅ የጀግኖች የስፖርት አትሌቲክሳችን ላይ ከትናንት ነውር ቅሌቱ ሳይማር ለነገ ጥፋቱም የተዘጋጀ፣ ጠያቂ በማጣቱ በንቃት በእብሪት እንደዚሁም በራሱ ዛቢያ የተወጠረ፣ ሀገርን ሕዝብን በዓለም አደባባይ ያዋረደ የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን ባለሟሎች ከቶኪዮ እስከ ፓሪስ፣ ከፓሪስ እስከ ሎስ አንጀለስ የተዘረጋ መርህ ሕግን ጥሶ ተቧድኖ የቆመ አሳፋሪውም ድርጊትን ነው እየሰማችሁት ያላችሁት። የሯጮቿ ምድር ኢትዮጵያ አንድ አንጡራ ሀብት የጀግኖቹ መፍለቂያ አትሌቲክሳችንን በኦሎምፒክ ስፖርት በዘመን ቀለም የደመቀ ሀያል ታሪካችንን አንድ አይናችንን የሆነው ስፖርታችንን ሊጠብቁልን አይደለም ራሳቸው ጠባቂ የሚያስፈልጋቸው በቺርስ አሸሸ ገዳሜ ዳንኪራ ሳቅ ጨዋታ የተገለጠ የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች ዋና ዋና አክተሮች ከፓሪስ የተካሄደ የመጨረሻውም ኑዛዜን የሰማችሁት። በጓድ አሸብር ዶክተር አሸብር ወልደ ጊዮርጊስና ታላቁ አትሌት ደራርቱ ቱሉ የተዋዛ ሁሉን ያስደነገጠ የኢትዮጵያውያን ስፖርት አመራሮች አሳፋሪውም መልክ ነው ከፓሪስ በድብቅ የተቀረጸ። ጤና ይስጥልን ክቡራትና ክቡራን ውድ አድማጮቻችን እንዴት ናችሁ? ኤፍሬም የማነ ፍቅር ይልቃል አዘጋጆቹ ነን። ትሪቡን ተጀምሯል። አበይት ጉዳያችን እናደርገዋለን። እስከ 6 እንቆያለን። ጋዜጣዊ መግለጫውን እንመለከታለን ከማሪዮት ሆቴል። ከዛም ማምሻውን የሰማነው ነፃ ውይይት የተባለ የዩቲዩብ ቻናል ላይ በጋዜጠኛ ስዩም ተሾመ በጣም ይዞት የወጣው አስደንጋጭ ተግባር ኢትዮጵያውያንን በጣም በጣም ክው ያደረገ ነበረ። ይሄንን በደንብ የምናነሳው ጉዳይ ይሆናል። ከዛ ውጪ ደግሞ በዋናነት አትሌቲክሳችንን፣ ስፖርታችንን፣ አንድ አይናችንን፣ አንድ ዓለም አቀፍ ገጽታ ቀለማችንን ከጠባቂዎቹ ማን ይጠብቅልን እንላለን። በጣም አንኳር ጉዳይ ነው። ትሪቡን ስፖርት እያንዳንዷን moment ኦች በደንብ ያነሳል። ከኃላፊነቴ አልለቅም 4 ነጥብ ብለዋል። አሳፋሪው ቅሌት በድብቅ ከፓሪስ የተቀረጸው ድምፅና የኢትዮጵያ አትሌቲክስ የኢትዮጵያ አንድ አይን ዓለም አቀፍ ኩራታችን አትሌቲክሳችንን ራሳቸው ጠባቂ ከሚያስፈልጋቸው ስፖርቱን እንጠብቀዋለን እናገለግለዋለን ብለው መጥተው ጠባቂ ከሚያስፈልጋቸው እየተገለገሉበት ካሉ አሁንም በብሬት ተሞልተው ከስልጣን አልለቅም ካሉ የስፖርት አመራሮቻችንና አጠቃላይ የስፖርት እጣ ፈንታችን ጋር በተያያዘ አትሌቲክሳችንን ከፓሪስ ኦሎምፒያድ ማግስት የተሰማውን ቅሌት ጨምሮ ትሪቡን ስፖርት የሚያቀርብ ይሆናል። እንድትከታተሉን እንጋብዛለን። እንዴት አረፈድክ?
እንደምን አረፈድክ?
ሁሉ አማን?
ሁሉ መልካም።
አድማጮቻችን ይጠብቁናል። የማንሰማው ነገር የለም። የገጠመን ፈተና ይሄ ነው።
በጣም በጥሩ introduction የጀመርከው ኤፍሬም። እንግዲህ ጋዜጣዊ መግለጫውን እንመለከታለን። በተለይም ፕሬዚደንቱ ዶክተር አሸብር በብዛት ማስተባበያ የሰጡባቸውን ነጥቦች እናነሳለን። የቴክኒክ ኮሚቴ መሪም የተናገሩትን፣ ከዛ ውጭ አቃቤ ነዋይዋ እና በእለቱ የነበሩ የኦሎምፒክ ኮሚቴው እይታዎች ለነበሩት ነገሮች የተሰጡ መልሶች ምንድን ናቸው እንላለን። ከዛም ቅድም እንዳስቀመጥከው በነፃ ውይይት ፕሮግራም ላይ በወዳጃችን ጋዜጠኛ ስዩም ተሾመ ደግሞ ተብራርቶ ለሁሉም ነገር እንደ ማረጋገጫ ሆኖ የተቀመጠውን የድምፅ ቅጂን በተመለከተ ሀሳባችንን እንሰጥበታለን። በመጨረሻ ከመፍትሄዎች ጋር አያይዘን በኢቢሲ ጨምሮ በተለያዩ ሚዲያዎች ላይ እየተሞከሩ ያሉ ለአትሌቲክሳችን መፍትሄ ምን ይሆናሉ ተብለው እየተነሱ ያሉ ውይይቶች አሉ። ምንድን ነው ከዚህ በኋላ መሆን ያለበት የሚለው ላይ ሀሳብ እንሰጣለን። በዚህ order ነው የምንናገረው። ኤፍሬም፣ እንግዲህ እኔ ቀውሱን የተፈጠረውን የኦሎምፒክ ቀውስ፣ ክህደታቸውን፣ መበደላቸውን፣ የኢትዮጵያ ሕዝብን ውጤት ማጣቱን፣ የወደፊት ስጋቱን በቀራቸው እድል ተጠቅመው የማጥራት፣ ስህተትን የመቀበል፣ ነገ ይሄ ኦሎምፒክ ኮሚቴ አትሌቲክሳችን የስጋት ቤት ሳይሆን የጥሩ ነገር ምሳሌ እንዲሆን መንገዱን ለመጥረግ ለእነሱም በድርቅና ከሚታጣ ሰላም በመጸጸት በመናዘዝ ትሁት በመሆን የሚድኑበት የመጨረሻ አማራጭ ነበር ብዬ ነው ማስቀምጠው ጋዜጣዊ መግለጫውን ኤፍሬም። ነገር ግን ለእኔ አልተጠቀሙበትም። አንዳንዴ ሞኝ ባያፍር የሞኝ ዘመድ ያፍር ይባላል። በእኛም መካሪ ተቆጪ ያለው እውነቴን ነው የምነግርህ። በአደባባይ የሚታየውን ቁጣ የሚያይ ስብስብ እንደዚያ ከሀ እስከ ፐ መካድና መቆጣት ላይ መልሶ ሌሎችን መክሰስ ላይ ያተኮረ መግለጫ ይሰጣል ብዬ አልጠበቅኩም ነበር በግሌ። የቀድሞ ኦሎምፒያኖችን፣ አትሌቶችን፣ አሰልጣኞችን በሚችሉት መልኩ ደግሞ ለሀገራቸው ስፖርት ለአትሌቲክሳቸው ሀሳብ የሰጡ ሚዲያዎችን ምክንያት እየፈለጉ ከሀ እስከ ፐ መልሶ እነሱን ጥፋተኛ ያደረገ መግለጫ ይሰጣል ብዬ አልጠበቅኩም። የዳውሮች አባባል ያለ አንድ ኤፍሬም፣ አንጀቱ የተቀደደበት እያለ ጥብቆ የተቀደደበት አለቀሰ ይላሉ። ያጠፉት የበደሉት የኢትዮጵያን ሕዝብ በውጤት ማጣት በውዝግብ መሳቂያ መሳለቂያ ያደረጉት ውጤት ያጠፉት እነሱ ናቸው። በመጨረሻ ወቀሳውንና የጥፋቱን ቀንበር እንዲሸከም የተደረገው በጋዜጣዊ መግለጫው ላይ ደግሞ ሚዲያውና ሌሎች ናቸው። ባለፉት 3 ቀናት የኦሎምፒክ ቡድኑ ከተመለሰ በኋላ ያ ታሪካዊ ቀጥሎም የምናነሳው ዳንኪራ ላይ የተቀረጸ ድምፅ እስኪመጣ ድረስ አጎንብሰው ማለፍ የነበረባቸው ለእኔ ኤፍሬም ስህተቶቻቸውን እያሻሻሉ በመስራት ነውር ኩራት ማድረግን የመረጡ በአብዛኛው በሽርሽር የቆዩ ከፕሬዚደንቱ እስከ PR ኦች ማለት ነው። ለእኔ ከኮሚቴው በላይ ኦሎምፒክ ኮሚቴውን፣ ከዶክተር አሸብር በላይ የኦሎምፒክ ፕሬዚደንቱን መንበር ካልጠበቅን ያሉ ባለሙያዎችን ጨምሮ ቢያንስ እንዴት ዝም ማለት አትችልም? ቢያንስ ቁጣው እስኪበርድ ይቅርታ የማለት ድፍረቱ ባይኖርህ፣ እናሻሽላለን እንሰራለን የማለት ድፍረቱ ባይኖርህ እንዴት ሌሎቹን ጣት ለመቀሰር ያን ያህል ጋዜጣዊ መግለጫ ጋጋታ ታደርጋለህ? ጭራሽ በዝርዝር እንገባበታለን። አንድ መንደርደሪያ ሀሳብ ላንሳና ኤፍሬም ወደ ፕሬዚደንቱ የቴክኒክ ኮሚቴው ኃላፊ ምናምን ወደ ሰጡት ሀሳብ ልለፍ። አንድ ቦታ ላይ ምን ይባላል? የኢትዮጵያ ውጤት መምጣት ጥፋቱ የሚዲያው ነው ይላሉ የአቃቤ ነዋይ።
ማጣቷ ኢትዮጵያ
ኢትዮጵያ ውጤት ለማጣቷ የሚዲያው ጥፋት ነው። በድፍረት የተሞላ አስተያየት ወይዘሮ ኤደን ይሰጣሉ።
ወይዘሮ ኤደን
እንግዲህ ሁለት ነገር አዙረው ራሳቸው እንደማይመለከቱ በሁለት ነገር ላስረዳ። ይህን ሁሉ ብጥብጥ የፈጠረው እሷን ወይዘሮ ኤደንን ከነ ደካማ ስራዋ ያስቀጠለው ጠቅላላ ጉባኤ ሲካሄድ አይ ከፓሪስ በኋላ ይደርሳል አላለችም። የብጥብጡ kick-off ይሄ ነው። ጠቅላላ ጉባኤው ነው። በድብቅ የተካሄደው ጠቅላላ ጉባኤ ነው። አይ ግድ የለም ፓሪስን አከናውነን ከዛ በኋላ ምርጫው ይካሄድ አላለች። ምክንያቱም እሷ የምትመረጥበት ጉባኤ ስለሆነ። በጨለማ ሲካሄድ ፌዴሬሽኖቹን አስወግዶ ሚኒስቴር መስሪያ ቤቱን አስወግዶ በድብቅ ጠቅላላ ጉባኤ ሲካሄድ እሷ ስለምትመረጥ አይ ከፓሪስ በኋላ ይደርሳል አላለችም። የአትሌቶችን በደል፣ ግፍ የሚያጋልጡ ዘገባዎች፣ ውዝግቦችን የሚያጋልጡ ዘገባዎች ውድድሩ መካከል ሲሰሩ ግን አይ ውድድሩ ሲያልቅ አይደርስም ነበር ወይ፣ ውድድሩ ካለቀ በኋላ አይዘገብም ወይ ትላለች። ስለ ዘገባ ስነ ምግባር ካላሰማርኩ የሚል ነገር ትናገራለች።
ልታስተምረን ነው።
በነገር ላይ ይህ ኮሚቴ እሳቸውን ጨምሮ የአውሮፕላን ትኬት እየገዛ፣ ትጥቅ እየሰጠ፣ ማረፊያ እያመቻቸ የእነሱን ገበና የሚሸፍን ስብስብ መፍጠር የቻለ ስለሆነ የሚዲያው ሙያ በዛ ልክ የመመዘን ነገር አለ። በኋላ ምናልባት ብዙም አናወራበትም፣ ግን እድል ከሰጠኝ በድፍረት ስም ያልጠቀሱት አንዳንድ ሚዲያዎች ላይም ሲነሳ የሰማሁት አንተን ሳይሆን እኔን የሚመለከት አንጀቱ የተቀደደበት እያለ ጥብቆ የተቀደደበት አለቀሰ የሚያስብል የዶክሜንተሪ ፊልም ታሪክ አለ። የግል ጉዳይ ስለሆነ አላነሳነውም፣ እሱን አላነሳውም። ሲያነሱበት ግን በዝርዝር መልስ እንሰጥበታለን። ወደ መግለጫው ዋና ዋና ሀሳቦች ስመጣ ኤፍሬም፣ ፕሬዚደንቱ በአብዛኛው ስለ national team መፍረስ ተጠይቀዋል። ተጠያቂ ያደረጉት ኃይሌ ገብረስላሴ ነው። ስለ national team መፍረስ ነው የምነግርህ። የ national team መፍረስ ተጠያቂው ኃይሌ ነው። እኔ ኃይሌ ተጠያቂ አይደለም እያልኩ አይደለም። ምክንያቱም አድርጎት ከሆነ በወቅቱ ጥፋተኛ ሆኗል። ኃይሌ ግን ከኢትዮጵያ አትሌቲክስ ፌዴሬሽን ከኢትዮጵያ ኦሎምፒክ ኮሚቴ ስልጣን የመጨረሻ ወሳኝነት ከወጣ ወደ 7 የሚጠጉ ዓመታት አልፈዋል። በእነዚህ ጊዜያት ውስጥ ኤፍሬም ሁለት ኦሎምፒክ ቶኪዮና ፓሪስ፣ ሁለት የዓለም ሻምፒዮና ኦሪገን ማን ነው ጥራልኝ፣ ቡዳፔስት፣ All Africa Games ሁለት ያካሄደ ስብስብ ነው።
የዓለም ሻምፒዮና፣ እንደገና 7 ዓመት።
ከ7 ዓመት በኋላ እንድታስተካክል የተመረጥከውን ጉዳይ ኃይሌ እኮ ሲወርድ የመጡ ሰዎች የኃይሌን ስህተቶች ወይም ደግሞ ቀድሞ የመጣውን ስራ አስኪያጅ ኮሚቴ የሰራቸውን ስህተቶች እንድታስተካክል ነው የተቀመጥከው። ሲመጡም ሲመረጡም የተበላሸውን ለማስተካከል ነው፣ ጠንካራውን ለማስቀጠል ነው። ህዝቡን በምላስ በማይተገብሩት እቅድ አታለው ነው ስልጣን ላይ የተቀመጡት። ይህንን ቁልፍ ተግባር ሳታስተካክል ቆይተህ ሁለት ኦሎምፒክ መርተህ ሲደክምህ ኃይሌ ነበር national team ያፈረሰው፣ ስለዚህ ኃይሌ ነው ተጠያቂ የሚል ጋዜጣዊ መግለጫ ነው በአብዛኛው የሰጡት። ሁለተኛው አይመጣትም አይገባትም አይነት tone ያለው መልስ ሰጥተዋል። አንዳንዴ ፕሬዚደንቱ፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንት ብዙ የሚታሙበት ነገር አለ አይደል? ጸሐፊም ይዘው ነው የሚመጡት። ተመሳሳይ ጸሐፊ ቡድናቸውን ይዘው ነው ወደ ኦሎምፒክ አስተዳደር ወደሚሄዱበት አስተዳደር የሚሄዱት። ስለዚህ አንዳንዴ ኮሚቴውን እንደ ግል ንብረት ካልቆጠርከው በስተቀር እከሌ እኔ ቦርድም እከሌ አይመጣም የምትልበትን ነጥብ ማስቀመጥ አትችልም። ኢትዮጵያ የኃይሌ አይነት ኦሎምፒያኖቿ በጣም ጥቂት ናቸው። የዚህ ኦሎምፒክ ኮሚቴ አይነት ሰዎች ግን ብዙ ብዙ ናቸው። ለኢትዮጵያ ብዙ ነገሯ ነው ኃይሌ። ዘርዝረህ የማትጨርሳቸውን ነገሮች የሰራ ሰው በተደጋጋሚ ኦሎምፒክ ቤት ድርሽ አይላትም አይነት ትዕቢት ማሳየት አንተ የማታከብራቸውን፣ ፕሬዚደንት ሆነህ በምሳሌነት የማታከብራቸውን ኦሎምፒያኖች ለመምራት አንተስ ትክክለኛው ሰው ነህ ወይ የሚል ጥያቄ ያስነሳብሃል። የእሳቸው ቦታ ሊሆን ይችላል፣ በተጭበረበረው ምርጫ አማካኝነት የእሳቸው ቦታ ሊሆን ይችላል። ግን የማንንም ልብ ሳያሸንፉ ኦሎምፒክን ከነ ትዕቢታቸው ሊሰናበቱ እንደሚችሉ ማሰብ አለባቸው። መጀመሪያ ኦሎምፒያኖቹን አክብር። እኔ በተደጋጋሚ የተነሳው ስም ኃይሌ ገብረስላሴ ስለሆነ ነው። በተደጋጋሚ ለተሰሩት ስራዎች
ከመግለጫው እስከ ፓሪስ አሸሸ ገዳሜ።
በቃ diversion ኑ ኃይሌ ነው። ስልጣን ፈልገው ነው እና ኃይሌ እነ ገዛኸኝ ስልጣን ፈልገው ነው እንጂ እኛ ስህተት ሰርተናል እና ኃይሌ ያነሱት ይሄ ጥያቄ ትክክል ነው፣ ይሄ ደግሞ ስህተት ነው የሚል የነ ኃይሌን ሀሳቦች ይዞ የመዘርዘር ነገር አልተመለከትም። ስለዚህ ከትልቁ ሰው ጋር ስትጋጭ አንተም ጉዳዩን divert ማድረግ የምትችል መስሎህ የተደረገ ነገር ነው። ሚዲያ አደራጅቶብኛል። እኔ ከእሳቸው ጋር ሰርቻለሁ። በተለያዩ ኮሚቴዎች ላይ ጠንካራ የምለው ጎን አላቸው ማልክደው፣ ግን በእሳቸው ልክ ሚዲያ manipulate የሚያደርግ ካለ በጣም እገረማለሁ። ለምን መሰለ? በኋላ ያንን በስዩም ተሾመ የቀረበ፣ በነጻ ውይይት ላይ የቀረበ የሚዲያው ነጻ አውጪ ነው ብለው ሚዲያው የተናገረውን ነገር በሙሉ እናረጋግጥላቸው ብለው ተሰብስበው የተናገሩት ነው የሚመስለኝ ነው።
በጥቅል
የቀረ አንድ ነጥብ ካለ ንገረኝ ኤፍሬም። እዛ ቃለ ምልልስ ውስጥ ሚዲያው አሉባልታ ሊያደርገው የሚችል የቀረ ምንም ነገር የለም እና እዛ ላይ እንኳ ምን ይላሉ? ኃይሌ ወደ አትሌቲክስ ሲመጣ ገንዘብ ማውጣት ስለማይወድ ያደራጀውለት ያስመረጥኩት እኔ ነኝ ይላሉ።
እነ ነውር ጌጡ ገልጻቸዋል። ይህ ርዕስ
ይሄ እንደው በተናጠል ተው ይህን ርዕስ ብዬ ነበር። አሁን በነበሩት ውይይቶች ላይ እኔ ስላልተጠቀምኩበት ነው የምጸጸተው። እውነቴን ነው የምነግርህ።
አመሰግናለሁ።
በጣም ትክክለኛ ስያሜ ነው። በመግለጫው የጠቃቀሷቸው አንዳንድ ነገሮች እውነቶች አሉ። ለምሳሌ ዶክተር አሸብርም ያስቀመጧቸው የአትሌቲክሱ ዓለም ሁሉም ብልሽት የኦሎምፒክ ኮሚቴው አይደለም፣ የሚና መደበላለቆቹን በተመለከተ ያስቀመጧቸው ነገሮች አሉ። አሰልጣኞችን ተጠያቂ የሚያደርጉ አሉ። የአትሌቶችን ባህሪ ተጠያቂ የሚያደርጉ አሉ። እነሱ ላይ የተወሰነ እውነት አላቸው። አንድ ነጥብ ላንሳና ወደ አንተ ሀሳብ reflection ልሂድ። ይህን ስራችንን አድንቁ የሚል ሌላ ጭራሽ ሀሳብም ተነስቷል ጋዜጣዊ መግለጫው ላይ፣ appreciate አድርጉ፣ አድንቁ የሚል። እኛ ያለማድነቅ ምንም ችግር የለብን። ይህን ሀሳብ የምንሰጠው በሀገራችን በጣም የምንወደው፣ የሚያስተሳስረን፣ አንድ የሚያደርገን ስፖርት፣ ብቸኛው ስፖርት በመበላሸቱ ነው በጣም በቁጭት ሀሳብ የምንሰጠው። እና የቴክኒክ ኮሚቴው ኃላፊ አቶ ቢልልኝ አንድ ሀሳብ ይናገራሉ። በነገራችን ላይ አቶ ቢልልኝ ቶኪዮ ላይ የነደራርቱ ቱሉ ቡድንን የማጥቃት መስመር ይመሩ ነበር። በዚህኛው የፓሪስ ኦሎምፒክ ደግሞ በዶክተር አሸብር ቡድን በ10 ቁጥር ቦታ ላይ ነው የሚጫወቱት ቁልፍ ሰው ነበሩ። በኋላም የምናነሳው ነገር ላይ ታነሳዋል። አቶ ቢልልኝ በአብዛኛው ምንም ባልተሰራ ስራ ላይ ፍጹም አስቂኝ ንጽጽር data እየጠቀሱ ለማደናገር የሞከረ ሀሳብ ነው የሰጡት። በተለይ አንደኛው በጣም ነው ያሳቀኝ። ይሄኛው ኦሎምፒክ አሉ ወርቅና ብር በማራቶን የመጣበት የመጀመሪያው ኦሎምፒክ ነው ይሉና 10,000፣ 5,000፣ 1,500 በሌሎች ውድድሮች የተፈጠረውን ውርደት ለመሸፈን የሚሞክር አስተያየት ይሰጣሉ። አይናገሩም። ስለዛ ይሄኛው ኦሎምፒክ ይለዋል ከሪዮ ከፓሪስ የተሻለ ውጤት መጥቶበታል ፕሬዚደንቱም እሳቸውም ይላሉ። 8 ሜዳሊያ የመጣበት የሪዮ ኦሎምፒክ 4 ሜዳሊያ ወርቁ ተመሳሳይ ሆኖ እንዴት እንደበለጠ ጋዜጠኛውን ወይ ህዝቡን የመናቅ ጉዳይ ካልሆነ በስተቀር ይሄ የ factual error ወይስ የብር ሜዳሊያ ከነሐስ ይበልጣል በሚል ንጽጽር እንደ ኦሎምፒክ medal table ሊነግሩ ፈልገው ነው። ለንደን ብቻውን ከሁለቱ ኦሎምፒኮቻቸው ይበልጣል ኤፍሬም። ምክንያቱም ለንደን 3 ወርቅ የነበረበት ኦሎምፒክ ነው። ሪዮ ብቻውን ይሄ ኦሎምፒክ ካስመዘገበው፣ ይሄ ኦሎምፒክ ኮሚቴ ካስመዘገበው የቶኪዮና የፓሪስ የጋራ ሜዳሊያ እኩል ነው። ሪዮ ኦሎምፒክ 8 ሜዳሊያን ያገኘ ነው። ልዩነቱ ምንድን ነው? በሁለት ኦሎምፒኮች ላይ አንዳንድ ወርቅ ስላገኘ ሁለት ወርቅ ስላለ ካልሆነ በስተቀር በሜዳሊያ እኩል ነው። Factual error ማለት የሚታዩ fact ኦችን የቁጥር fact ኦችን እንኳ deny እያደረገ አይ ይሄ ውጤት ደካማ ነው፣ በተከታታይ ኦሎምፒኮች አንዳንድ ወርቅ ያመጣ ደካማ ውጤት ነው፣ በብዙ ዲሲፕሊኖች ላይ እንደዚህ ተፈጥሯል የሚል እንደው በቃ የሆነ ጸጸት ያለበት ንግግር ያሰማ ሰውን ያልተመለከትኩም፣ አልሰማሁም ኤፍሬም። አብዛኛው እከሌ ዶፒንጓን ስላልጨረሰች ፍሬወይኒ፣ እከሌ በአራት ጊዜ ተጠይቆ ስለጠፋ ምናምን የሚል በሙሉ ክህደት ላይ የተመሰረተ ንግግር ነው የተደረገው ጋዜጣዊ መግለጫው ነው። ለዛም ነው እኔ እድሉን ያልተጠቀመ። እድሉ ምንድን ነው? ተጸጽተህ እስከ ሎስ አንጀለስ ይሄንን ውጤት ቀይረን ታይሆናላችሁ፣ እኛ ደግሞ ይሄንን አጥፍተናል የሚል perspective ያለው ጋዜጣዊ መግለጫ ጠብቄ ስለነበር ነው ኤፍሬም አልተጠቀሙበትም ብዬ ማነሰው።
በጣም አሪፍ መንደርደሪያ ነው ፍቅር። በነገራችን ላይ መግለጫውን እናያለን። ከዛ ወደ ነፃ ውይይት፣ በተለይ ደግሞ የነፃ ውይይት ከመግለጫው ማታ ላይ በጣም በቃ የእነዚህን ሰዎች ነውር በአደባባይ በደንብ ያረጋገጠ መረጃ ከእውነት በጣም የቆመው በጣም በኢትዮጵያ በተለያዩ ስራዎቹ በሚዲያው በጋዜጠኛ ስዩም ተሾመ ነፃ ውይይት የተባለ ዩቲዩብ ቻናል ላይ የወጣው በጣም big credit ያስፈልገዋል። ፍቅር ያልነው እያንዳንዱ ነገር በጣም በቆንጆ story board በሚሰራ ጸሐፊ እና ዳይሬክተር የተቀረጹት ነው የሚመስለኝ ከውስኪ ጋር፣ ከ cheers ጋር፣ ከቆንጆ ማሽካካት ሳቅ ጨዋታ ጋር እና በጣም የሰዎቹን መልክ በአደባባይ ያጋለጠ ነው። ስለዚህ ሙሉ እሱን 24 ደቂቃ ከ06 ሰከንድ ነው ኢትዮጵያውያን ሰምተውታል። እሱን ጥዶ እኮ በቃ የእነዚህ ሰዎች መልክ ተጠያቂነት ጠባቂ የሚያስፈልጋቸው አይደለም የኢትዮጵያ ስፖርት ሊጠብቁ በቃ እኮ እሱ በቂ ነው። እኮ ግን በእያንዳንዱ መንደርደሪያ ለእኔ ያው ሞኝ ቢያፍር የሞኝ ዘመድ
ሞኝ ባያፍር
ሞኝ ባያፍር የሞኝ ዘመድ ያፍር።
ያፍር
በቃ ይሄ ራሱ በጣም ሌላ ቆንጆ title ይወጣዋል። ስለ ኃይሌ በመግለጫው በሰልፍ ሮጦ ወጣ፣ በሰልፍ ወደ ስልጣን እመለሳለሁ ብሎ ያስባል አሉ። መጀመሪያ ኦሎምፒክ ኮሚቴውን አግድና ከዛ ወደ condition ኑ እንገባለን በሚል ሚዲያዎች ለእኔ ይላሉ ሚዲያዎች የነገሯቸው ናቸው። እነዚህ ከእውነት የተጣሉ ሚዲያዎች ይሄ part two እነኖር ጌጡ የሆነን ነገርን ወደ ሆነ ሰው አምጥተው በማቧደን በሆነ በማደናበር ምናምን ለመኖር የሚፈልጉ የሆነን ነገር associate አድርገው በጣም በ character ከአቅም ጋር ከፍ ካለ አቅም ጋር በተግባር ማለት ነው። ይሄ እኮ ሀቅ ነው። ከዛ የምንታገደው በጉባኤያችን ነው ይላሉ። ድምፁን ሰምታችሁታል። መከላከያ ከሐዋሳ ሲያባረራቸው ይላሉ ጓድ አሸብር ዶክተር አሸብር ወልደ ጊዮርጊስ። ለእኔ ጓድ ምላቸው እንዳይረሱ ነው። መከላከያ ከሐዋሳ ሲያባረራቸው ከቶኪዮ በፊት ነው ፍቅር፣ አውሮፕላን ላይ እናድርገው እንዴ ጠቅላላ ጉባኤውን ይላሉ። ሞቅ ብሏቸዋል።
ከዛ ይስቃሉ አጃቢዎቻቸው። ከዛ ኦሎምፒክ ግቢ ድንኳን ጣሉና ባዶ አረጉና የፌዴራል መኪና የፖሊስ መኪና ቆሟል። ባዶ ነው ድንኳኑ፣ ይጠብቃሉ። እነሱ ውጭ ታ ታ ታ ታ አርገን ላየው ሲልከን ይላሉ። ይህ እኮ እውነት ነው። በቃ አሁን ታዲያ እሳቸው ስለ ሕግ መርህ ማውራት ይችላሉ? በሙሉ ሱፍ ከነ ጀማቸው እኛ እንታገድም የሚያግደን ጉባኤያችን ነው ሲሉ ይሄ ጉባኤያቸው ነው እንግዲህ ታ ታ ታ ታ አርገው ላዮ ሲልከው ወደ ቶኪዮ የሄዱበት፣ እንደገና ታ ታ ታ ታ አርገው ደግሞ እዚህ ሆቴል ፓሪስ ሄደው ለሎስ አንጀለስ፣ ከሎስ አንጀለስ በኋላ እንለቃለን ይላሉ እኮ የእሳቸው ቆንጆ ቆንጆ አድርባዮች። እየነገዱ ለሀገር እየሰሩ መንጫጫት አያስፈልግም ብለው ይቆጣሉ። ጓድ አሸብር ሀገርን ሽያጭ ላይ አስቀምጦ ብለው ያምታታሉ። ምን እንደሆነ እኔ አልገባኝም። እንዲህ ያወራ ሰው እንዴት እንደዚህ mic ፊት በቃ ትቆጣለህ? አሁን በድብቅ የጠራው መግለጫ ላይ ገንዘብ ላይ ሽጦ ካበቁ በኋላ ይላሉ። ራሳቸው የሚያወሩት የሚገባቸው አይመስለኝም። ዛሬ ገሌ ሲወጣ እኔ ብለቅም ኃይል አይገባም ይላሉ። ይሄን ጀግና ምክንያቱም የትኛውን ፌዴሬሽን እየመራ አይደለም ይላሉ። ኃይሌ ፌዴሬሽን ስላልመራው ሲጀምር እሱ officially እኮ ይሄንን ደጋግሞ አሳወቀ። ከዚህ ቡድን ተቃራኒ ከቆምክ ማንኛውንም ሰው associate አድርጎ ማምታታት ጸጋ በረከቱ ነው የዚህ የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን ቡድን። Resign አድርጌ እግር ኳሱ ላይ የመጣ ለውጥ የለም ይላሉ። ከኃላፊነት ያለቅም 4 ነጥብ ይላሉ ዶክተር አሸብር ወልደ ጊዮርጊስ። እርስዎ ከእግር ኳሱ ዞር ካሉ በኋላ ኢትዮጵያ ሁለት የአፍሪካ ዋንጫ እንደገባች ረሱት? በእርስዎ ዘመን ነው። ስለ ሴካፋ ያወራሉ። ይሄ በጣም በጣም አፍሪካ ላይም በዓለማችን ላይ መጨረሻው ደካማ ዞን እኮ ነው። ስለ ሴካፋ ያወራሉ። የአላሙዲ Senior Challenge Cup ሊጠቅሱ ይፈልጋሉ ምናምን። በጥብጠው በጥብጠው ፊፋ ያረስ ሲለው ተከራክረው አርፈው ተቀመጡ ሲባሉና ሲለቁ ግን በአቶ ሳህሉ ገብረወልድ አስተዳደር ዘመን ኢትዮጵያ 31 ዓመት ጠብቃ አፍሪካ ዋንጫ ገብታለች። በአቶ ኢሳያስ ጅራ ዘመን ኢትዮጵያ 9 ዓመት ጠብቃ ወደ አፍሪካ ዋንጫ መጥታለች። በኢትዮጵያ እግር ኳስ ትልቁ ስትራቴጂካዊ ለውጥ የተፈጸመው አሁን ነው። ክለቦች የራሳቸውን ውድድር መምራት የጀመሩበት ወቅት። ይሄ በእርስዎ ዘመን ነው። እርስዎ ቢኖሩ ምን ሊያረጉን ነበረ? ለምን ይረሳሉ ይሄንን? እግር ኳሱ ላይም resign አድርጌ የመጣ ለውጥ የለም ሲሉ እነዚህ የመጡ ነገሮችን እንኳን እውቅና መስጠት አልፈለጉም። ወደ እግር ኳሱ ሊመለሱም ብለው በመጨረሻው የፌዴሬሽን የእግር ኳስ ምርጫ ላይ ከማሪዮት ሆቴል በምን አይነት አግባብ እንደተያዙ የምናስታውሰው ሀቅ ነው። ሙሉ ኮስተር መኪና hijack የሚያደርጉ ነው እኮ እርስዎ ከቢሾፍቱ መራጮቹን። ይሄ በፖስታ በቃ በደረቱ የሚሳበው ጉባኤ ለጠፋው ውጤት ሚዲያው ኃላፊነትን ይውሰዱ ይላሉ። ይሄንን አቶ ቢልልኝ ወይዘሮ ኤደን ደግመውታል። ስለዚህ ሞኝ ባያፍር እውነት ነው ወንድሜ፣ እግዜር ያክብርህ። የሞኝ ዘመድ ያፍር ማለት እነዚህ ናቸው። ሚዲያው ለኢትዮጵያ ኦሎምፒክ ኮሚቴ ውጤት ይህን ሁላ ነውር ለፈጸሙት ስለተቻቸው እውነቱን ስላጋለጠ ወደ ሚዲያው ጦሩን የወረወሩ ናቸው። ኦሎምፒክ ለተሳትፎ ነው ብለው ለሰጠውት ሀሳብ የቃሉ አውድ ለሕዝባችን አዲስ ስለሆነ ይቅርታ ጠይቃለሁ። ነገር ግን ይላሉ የዓለም አቀፉ የኦሎምፒክ ኮሚቴ ቃል በቃል ነው፣ ጽንሰ ሀሳብ የአትሌቶች ተሳትፎ ነው ብለው አሁንም ይደርቃሉ። እንደ ክስ የቀረበብን ነገር ሁሉ ሰምተናል፣ ከአቤቱታው ጋር እኛም አይመለከትም ብለው ይክዳሉ። ባህልና ስፖርት ሚኒስቴር የገባው መንግስት ጋር የገባው 11 ገጽ ያለው ሀገራቸውን በሚወዱ ጠበቆች ላለፉት 21 ቀናት አካባቢ የተሰራው አቤቱታ ስለ ምርጫው ከቶኪዮ እስከ ፓሪስ፣ ከፓሪስ እስከ ሎስ አንጀለስ፣ ስለ ኦዲት፣ ስለ ግልጽ አሰራርና ተጠያቂነት፣ በአጠቃላይ ከቶኪዮ እስከ ፓሪስ በኢትዮጵያ አትሌቲክስና ስፖርት ስለተፈጠረው ትርምስ ይክዳሉ። የማይክደው ጥሬ ሀቅ ግን በዳንኪራው ምሽት 24 ደቂቃ ከ06 ሰከንድ የሚፈጀው በነፃ ውይይት ስዩም ያቀረበው በሶስት ክፍል ከፋፍሎ ጥሩ present እያደረገው አገር በአደባባይ ያየው የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች የቅሌት አሳፋሪው ጥግ ነው። ፍቅር
እውነት ነው። ወደ እሱ እናልፋለን። ጋዜጣዊ መግለጫው ላይ ምናልባት ቅድም አሁን አንተ በጣም እንደገና እኔ ያላነሷቸውን አንተም ደግሞ በደንብ የገለጽካቸው ነገሮች እንዳሉ ሆነው ምናልባት አንድ መልካም ነገር ተናገሩ ብዬ ማስበው የኦሎምፒክ ውጤትን በተመለከተ የተናገሩበትን አውድ ይቅርታም ጠይቀው ግን የተናገሩበትንም አውድ ያስረዱበት መንገድ ትክክል ነው። ኦሎምፒክ ተሳትፎ ነው ያልኩት ብለው ያስረዱበት አውድ ዶክተር አሸብር ትክክል ነው።
ቻርተሩ
ቻርተሩን በተመለከተ። ከዛ ውጭ ግን ቅድም በመንደርደሪያ ላይ አንስቼዋለሁ። ይህ አጋጣሚ የተፈጠረውን በደል ለማስተባበል ትክክለኛ opportunity ነበር። ምናልባት የድምፅ ቅጂው ከጋዜጣዊ መግለጫው በፊት ሆኖ ቢሆን ኖሮ ጋዜጣዊ መግለጫው ራሱ ያን እንደዚህ አይነት መልክ ሊኖረው ይችል ነበር ወይ ብዬ እንድጠይቅ አድርጎኛል። ግን ደግሞ በማግስቱ በሱፍ አሸብርቀው የኢትዮጵያ ቴሌቪዥን ያዘጋጀው፣ ኢቢሲ ያዘጋጀው ውይይት ላይ በተመሳሳይ tone፣ እዚህ ላይ በኋላ አነሳዋለሁ፣ except ደራርቱ፣ ምክንያቱም ደራርቱ ላይ ደግሞ ሌላ ነገር ሌላ perspective ስለተመለከትኩ ማለት ነው።
ይሻላል
በተመሳሳይ ያው ቡድን ምንም እንዳልሰማ ምንም እንዳልተፈጠረ ቀርቦ የኢትዮጵያን የስፖርት ችግር መፍትሄ ሲያፈላልግ አብሮ
በፓናል ውይይቱ ሀሳብ እንዳላቸው
በፓናል ውይይቱ ትመለከታለህ። ይሄ በጣም የተለመደ አባባል አለ አይደል ኤፍሬም? የጠፋብን እቃ ከሌባው ጋር አብረህ ከፈለግከው እቃውን የማግኘት እድል ጠባብ ነው። ምክንያቱም የምትፈልገው በአብዛኛው የተሳሳተው ቦታ ላይ ነው፣ እንዳታገኘው ስለሚያደርግ።
ዛሬ ከባባድ ከባባድ
እውነቴን ነው የምነግርህ።
በቃ እኮ መንከራተት ነው እኮ ከሌባው ጋር ከፈለግከው።
ምክንያቱም እዛ ውይይት ላይ በኋላ እናነሳዋለን። ጥሩ የተናገሩ፣ ጊዜም የተሰጣቸው ጊዜ አጭርም ቢሆን ነጥብ ነጥቦችን ለማስቀመጥ የሞክሩ አሉ። ግን የመፍትሄ አካል ተብሎ የተቀመጠው ችግር ፈጣሪው አካል ቅድም ያለ ካነሳሁት ትህትና ውጭ፣ መጸጸት ውጭ፣ የእኔ ችግር አይደለም ከማለት ውጪ የተናገረው ብዙ ነገር አልነበረም። የደራርቱን በኋላ እናነሳዋለን። ወደ ድምፅ ቅጂው እንምጣ ኤፍሬም። ጋዜጣዊ መግለጫው አብዛኛው የተሰማው ይሄ ነበር። የድምፅ ቅጂው እኔ ስለ እሱ ምን ማለት እንዳለብኝ አላውቅም። እዚያ የድምፅ ቅጂ ላይ በሚዲያ ያልተነገረ ግን እንደ አዲስ የተሰማ ነገር የለም። ከዚህ አንጻር እኔ አልተገረምኩም። ሚዲያው ሁሉንም ነገር ሲያነሳው ነበር በተለያየ አግባብ። ምናልባት አንዳንድ characters የሰዎች፣ ለምሳሌ ደራርቱ በጣም አስደንግጦኛል። ነገር ግን ሁሌ እምልሃለሁ ስፖርቱ በብርሃንና በጨለማ በሚገለጡ ባህሪያት፣ በፊት በአደባባይ በኋላ ደግሞ በጓዳ በአዳራሽ በሚደረጉ ባህሪያት የሚመራ ነው ስፖርቱ፣ ሌላውም ሴክተር ላይ እንዳለው። እና ሁሉም ሰዎች የሚመለከታቸው በጨለማ ተገናኝተው ለኢትዮጵያ ሕዝብ ይህን ነውር ያለ ፈቃዳቸው አስቀርጸው ያስረከቡት የማጠቃለያ የማስረጃ ሰርቲፊኬት ነው እለዋለሁ እኔ። ተሰብስበው በሁሉም ጉዳይ ላይ ያስረከቡት ሰርቲፊኬት ነው ብዬ ነው የማስቀምጠው። ከዚህ አንጻር ለኢትዮጵያው እንግዲህ የመወሰን ጉዳይ ነው። ካሁን በኋላ የምታጣራው ማስረጃ የሚኖር አይመስለኝም ለኔ፣ የመወሰን ያለመወሰን ጉዳይ ካልሆነ በስተቀር። እንደው ሚዲያው ይሄ አሉባልታ ይሆን እንዴ? ይሄ በድብቅ ጠቅላላ ጉባኤ ያደረጉ ሰው ያደራጃሉ፣ ሚዲያ ያደራጃሉ ምናምን ይላሉ እያሉ ሚዲያዎች የሚያጠፉት አሉባልታ ይሆን እንዴ ብለው ለሚጠራጠሩት የመጨረሻ ውሳኔ እንዲያደርጉ የረዳ ሰነድ ነው ብዬ ነው ማስቀምጠው። በዚህ አጋጣሚ $3,000 የተቀበለ ሰው ሊሆን ይችላል፣ እዛ የነበረ ሰው ሊሆን ይችላል። ሌላም ሌላም ማታለያ ሳይበግረው ለቀረጸው በኋላም ለሚዲያው እንዲደርስ ላደረገው
Big credit።
ትልቁ ምስጋናችንን credit ኡን እንሰጣለን። ከፕሬዚደንቱ ልጀምር ኤፍሬም። ፕሬዚደንቱ ቅድም በደንብ አንስተዋል። የጠቅላላ ጉባኤዎችን ድራማ በተመለከተ dramatic በሆነ መንገድ ነው የሚገልጹት። በጣም ኪናዊ በሆነ መንገድ ነው የሚገልጹት።
ከሞቅታ
ድንኳኑን ሲጠብቁ አዳራሽ ውስጥ ደመደብ ነው ይላሉ። ገብቷል። ድንኳን አዘጋጅተህ ፕሮጀክተር ወደ ህዝብ ወደፊት አዙረህ አንተ አዳራሽ ውስጥ ሰው ደብቀህ ጠቅላላ ጉባኤውን አካሄድ ነው ይላሉ። እነ ደራርቱና ፖሊስ፣ ፌዴራል ፖሊስ ባዶ ድንኳን ይጠብቃል። መከላከያ ከሐዋሳ ሲከበን አመለጥን፣ አውሮፕላን ውስጥ ጠቅላላ ጉባኤውን እናርግ እንዴ አልን ይላሉ። ከዛ በኋላ በብዙ መኪና ሲጠበቁ ወደ ጉባኤው ለመግባት በአንድ ባስ banner፣ ፕሮጀክተር ሰቅለው ሌላ ቦታ አዳራሽ ውስጥ ገብተው በሚስጥር አዳራሽ ጉባኤ ያደረግን ይሏል። ከዛ IOC ጉባኤው በተካሄደበት ቅጽበት IOC ደርሷል።
ከነስራ
Even እንኳ እየተካሄደ ነው ጉባኤው የደረሰው። የሚገርም ነገር ሰላማዊ ሰልፍ አድራጊዎቹ ከፌስቡክ ይሰሙታል። ይሄ የስፖርት የኦሎምፒክ ጉባኤ ነው ኤፍሬም፣ ወይስ የአንድ ሀገር ድንበር ጥሰህ ድብቅ ተልእኮ የመፈጸም እንቅስቃሴ? ማጋይቨር ሆኑ እኮ ፕሬዚደንቱ። እውነቴን ነው የምነግርህ። ይሄ ስለ ጠቅላላ ጉባኤዎች ያወራ ነው በሙሉ።
Narrate ነው ያደረጉት።
ትዝ ይላል። ጠቅላላ ጉባኤዎች እንዴት በአንድ ባስ ትመጣለህ? ክልል ይመድብልሃል መኪና ምን ይላል? እንዴት ድምፅ ለመስጠት እኮ ነው የምነግርህ። እንዴት በአንድ ባስ ትመጣለህ? እንዴት እየተሽለኮለክ ትሄዳለህ? የአደባባይ ስራ የስፖርት ስራ እየሰራ እንዴት እንዴት ታደርጋለህ? ስለዚህ ከጠቅላላ ጉባኤ ከታች ክልል ከሚወክሉ ድምፅ ከሚሰጡ ሰዎች ጀምሮ ለመመረጥ ኢትዮጵያ ውስጥ ያለውን ድራማ በአጭር ቃል ድራማዊ በሆነ መንገድ ማረጋገጫ ሰጥተዋል ፕሬዚደንቱ። በሌሎች ጉዳዮች ላይ ስለ ኃይሌ ያወራሉ፣ ግን ያን ያህል የጎላ ነገር ሲያወሩ አትሰማቸውም። በመጠንቀቅ ነው የምንሰማቸው። የድምፅ ቅጂው ላይ የተወሰኑ የተወሰኑ ነገሮችን ይነጋገራሉ ከሁሴን ሽቦ ጋር። ትልቁ ግን የፕሬዚደንቱ ድምፅ ውስጥ የተገኘው ማረጋገጫ ለእኔ የጠቅላላ ጉባኤውን ድራማ ያመኑበት የገለጹበት መንገድ ነው። Even ድርድሩን ያስቀምጣሉ አይደል? ከደራርቱ ቱሉ ጋር፣ ደራርቱ ጋር ተስማምተን በኋላ እሷ ክዳ ነው የሁሉ ነገር የተፈጠረው እንጂ ተስማምተን ነበር ሁሉ ይላሉ። ስለዚህ ፕሬዚደንቱ ላይ በኋላ እመለሳለሁ። ሁለተኛ ደራርቱ እኔ በግሌ በጣም ማከብራት ታሪክ ሰሪ፣ ያንን ማንም አይክደውም። ደራርቱ የዛ የምሽቱ የዛ የዳንኪራው victim የቀረጻው ሰለባ ሁሉ እሷ ናት ለኔ። ደራርቱ ከከፍቷ ለመውረድ ለምን ተንደረደረች? ያቺ የልጅነቷን ቀጥተኝነት፣ እምቢተኝነት ተከትላ የኖረች ሀገር ወዳድ ምን ሆነች? ምን ብታገኝ ወይም ምን ብታጣ እንዲህ አይነት በጣም ድራማዊ ሸፍጥ ውስጥ ኖረች እንድል ያስገደደ ቃለ ምልልስ ነው። ይህም ባልናገር ቅር ስለሚለኝ ነው። ከእሷ ንግግርም ሚዲያው ሲያነሳቸው የነበሩ ክሶች ሁሉ ተራ በተራ ተረጋገጡልህ። ለምሳሌ የኢትዮጵያ አትሌቲክስ ፌዴሬሽን ለሁለት ተሰንጥቋል። ሚዲያው በጋዜጣ በሚዲያ ሲያነሳው ነበር። ገዛኸኝ ከመናገሩ በፊት ነው የተነሳው ኤፍሬም አይደል? ገዛኸኝ ወጥቶ በአደባባይ ከመናገሩ በፊት በአትሌቶች ምርጫ፣ በአትሌቶች ውዝግብ፣ በኦሎምፒክ ኮሚቴና በአትሌቲክስ ፌዴሬሽኑ ግንኙነት መካከል ፕሬዚዳንቷና ቀሪው ስራ አስፈጻሚ የተለያየ ነው የሚለውን ያረጋግጥልሃል። ደራርቱ ገዛኸኝን የገለጸችበትን መንገድ እዚህ አልደግመውም። ማህበረሰቡ በጣም viral ያወጣው topic ነው። የገለጸችበት መንገድ በጣም የሚያስደነግጥ ነው። ደራርቱ የዚህ የባጅ ማጭበርበር፣ ሚዲያው አንደኛው ያነሳው ጉዳይ ባጅ ይጭበረበራል፣ ይቀያየራሉ፣ የመሳሰሉ ነገሮች ብዙ ነገሮች ይነሳሉ። ያንን አካልም ጭምር እንደነበረች የመምራት ሚና እንደነበራት ታረጋግጥላለች። ቤተሰብ የ IOC ልዑክ ይዞ ሂዷል። ከፕሬዝደንቱ እስከ ታች እስካሉት የጽህፈት ቤት ኃላፊዎች ድረስ የሚል ክስ ነው። በኋላ ፕሬዚደንቱ ባያስተባብሉትም አንዳንዶቹ ልጅ የልጅ ልጅ ሚስት ይዘው መሄድ ይችላሉ ብለው ፕሬዚደንቱ እንትን ብቻ ነው ይዤ መሄድ የምችለው ብለዋል አይደል? ረዳት ልጄ ረዳት ይዤ መሄድ ስለሚፈቀድብኝ ረዳት ይዛ እንድትሄድ። ለፕሬዚደንቱ ከእሳቸው በላይ የሚቆረቆሩት ግን ሚስት ልጅና የልጅ ልጅ ይዘው መሄድ ይችላሉ ብለው ሲያወሩ ትሰማለህ። ደራርቱ ይህን ታረጋግጣለች። ቤተሰቧም እዛ እንትን ላይ ሲገባ ትመለከታለህ። ከሁሉ በላይ በዚያ ቀረጻ ደራርቱ ከቶኪዮ ተቃዋሚነቷ ወደ ፓሪስ የዶክተር አሸብር ቡድን ደጋፊነት የተሸጋገረችው ምክንያት የሚመስለኝን ትልቁን ሚስጥር የሰማን ይመስለኛል። አንተም ሞንታዡ ላይ በደንብ አስገብተዋል። እንደው አድማጮቻችን በደንብ አስተውለት ከሆነ ደራርቱ ከሎስ አንጀለስ ኦሊምፒክ በኋላ የኦሎምፒክ ኮሚቴ ፕሬዝደንት ትሆኛለሽ የሚል ማባበያ ቀርቦላታል። ምን ትላለች? በዚያ ድምፅ ቅጅት ውስጥ ኤፍሬም፣ እኔ እስከ ሎስ አንጀለስ መጠበቅ አልፈልግም፣ ፕሬዚደንት ነው መሆን የምፈልገው ትላለች። ቀድሜ ፕሬዚደንት መሆን ነው የምፈልገው ትላለች። ዶክተር አሸብር ይህንን ማስፈጸም ደግሞ ግዴታችን ነው፣ አቅሙም አለን ይላሉ።
ከነ commitment ኡ።
ደራርቱን ኦሎምፒክ ኮሚቴ ውስጥ ባልተገባ ሁኔታ የከተታት እላለሁ። ይሄ የኔ ግምት ነው። ፕሬዚደንትነቱ ያንቺ ነው የሚል ማባቢያም ጭምር ስለቀረበላት ነው። ያ ይናገራል ድምፅ ቅጂው እንጂ እኔ ብዙ ጊዜ አትሌቲክስም ሳያት፣ በዚህ በግለ ታሪኳ ወቅትም ስመለከት ስራዋን የምትጎዳ፣ ጊዜዋን ለስፖርቱ የምትሰጥ፣ በቤተሰቧ ጉዳይ ላይ ብዙ ነገሮች እያሉ ስፖርቱ ላይ የምትማስል እንደሆነች እረዳለሁ። በፍጹም ባልጠበቅኩት perspective ያገኘኋት ደራርቱን ነው። በዚህ ድምፅ ቅጅት ውስጥ መጨረሻ አንድ ሀሳብ ልስጥና ወደ አንተ ልምጣ ኤፍሬም። የተገኘው የተገለጠልን ትልቁ ጉዳይ ትሪቡን ደጋግሞ የሚያነሳው ፊቱም ጀርባውም ሆድ የሆነ ቡድን አለ፣
ያ ትልቁ ነጥብ እሱ ነው።
ስብስብ አለ
በዶክተር አሸብርና ደራርቱ ቱሉ ጀርባ የሚገኙ በእነሱ cover face።
የሚሸፈን። ምክንያቱም ሚዲያው የሚያወራው ዶክተር አሸብር ነው። Scapegoat ነው ሁልጊዜ ዶክተር አሸብር ቀላል ነው። አወዛጋቢ personality ስላላቸው ስፖርቱ ላይ ቶሎ እሳቸውን ታነሳለህ፣ ቶሎ ደራርቱን ታነሳለህ።
ከነ ዝቅታቸው ያ
ሌላ ቡድን አለ የተደራጀ የሚለውን በደንብ ያረጋገጠ ነው። በሚዲያ አይነሳም፣ አይብጠለጠልም። ይሄ ቡድን ኤፍሬም ከጀርባ ነው።
ስማቸውም አይነሳም።
ስማቸውም አይነሳም፣ አታነሳውም።
እንደ ደራርቱ እንደ ዶክተር አሸብር አይነሳም። ግን ፊታቸውም ጀርባቸውም ሆድ ነው።
እውነቴን ነው የምነግርህ። በጣም እዛ ውስጥ አንድ ንግግር ምሳሌ ያነሳሉ። በተለይ በአቶ ገዛኸኝ ወልዴ አቶ ቢልልኝ የተናገሩት፣ አሰልጣኙ ያንን ሁሉ የውጤት ቀውስ ያመጡ አሰልጣኝ ምን እዛ እንደተገኙ ማላውቃቸው አሰልጣኝ ሁሴን ሼቦም አሉ። ድምጻቸውን ትሰማለህ። ሌሎችም ሰዎች ባነሱት ሀሳብ ይወከላል ይሄ ያነሳ ነው። እና አቶ ገዛኸኝ አንድ ነገር ይናገራሉ። ስለ ጠቅላላ ጉባኤው ድራማ፣ ስለነ ኃይሌ፣ ስለነ ገዛኸኝ ፍጥጫ የሚነሳው ሀሳብ ላይ በመሀል አንድ ነገር ይናገራሉ። ሎስ አንጀለስን እንጨርስና ከዚያ በኋላ እንሰጣቸዋለን።
እንሰጣቸዋለን።
ይሄ ስንት ያንስተነዋል?
እብሪት።
ይኸውልህ ሚዲያው እኛን ጨምሮ ይሄ ስብስብ ከኦሎምፒኩ በላይ ቀጣዩን ጉዞ የሚያቅድ የስልጣን ጥም አለበት። ሕግ በጨለማ አሻሽሎ ከሁለት ጊዜ በላይ ተመርጧል። መድረሻውና መነሻው ቀጣዩ ኦሎምፒክ ላይ መሸመት፣ ቤተሰብን መውሰድ፣ በራስን መገኘት ነው ብለን ደጋግመን ስም ማጥፋት የሚመስሉ ስም ማጥፋት ነው ተብሎ የተገለጸ ግን በዚህ ንግግር ውስጥ የተረጋገጠ ነው። በቶኪዮ ኦሎምፒክ ወቅት ትዝ ይልሃል፣ አወዛጋቢ ጠቅላላ ጉባኤ ያደረገ መቼ? ከቶኪዮ ኦሎምፒክ በፊት። ማንን አልሞ? ፓሪስን አልሞ።
ቅድም ዶክተር አሸብር ጓድ አሸብር የተናገሩት
ቅድም የተናገሩት አልሞ። ቶኪዮ ውጤቱ ምን ሆነ ኤፍሬም? አንድ ወርቅ ብቻ። ህዝቡም ልክ አሁን ፓሪስ እንደነበረው ተበሳጨ። ግን ምንም ማድረግ አትችልም፣ ረፍዷል። አትገመግማቸውም፣ ጉባኤ አታደርግም፣ ምርጫ አታደርግም፣ አትቀይራቸውም። ምክንያቱም ከቶኪዮ በፊት ኦሎምፒኩን ስላደረጉት። ፓሪስ ደረሰ። ፓሪስ ሳይካሄድ ሁለት ጊዜ መጨረሻቸው ነው፣ መመረጥ አይችሉም። ሶስተኛ መመረጥ አይችሉም።
ህግ አሻሻሉ።
ህጉን አሻሻሉት። ሎስ አንጀለስ የሚወስደውን ጠቅላላ ጉባኤ አደረጉ በጨለማ። አቶ ገዛኸኝ ቃል በቃል ይህንን አረጋገጡ በንግግራቸው። የሎስ አንጀለስ ኦሎምፒክን እንሳተፋለን፣ እናያለን፣ ከዛ በኋላ እንለቅላቸዋለን ይለዋል።
ይሰጣሉ፣
ከዚያ ውጭ እንግዲህ እንዴት accreditation የማጭበርበር ኦፕሬሽን መሪ እንደነበሩ በኩራት ይናገራሉ። አንድ ነገር ይሄ እንግዲህ ጋዜጠኛ ታምሩን ጨምሮ በጣም በርካቶች ሲያነሱት የነበረ፣ እኛ መረጃ ስላልነበረን ያላነሳነው አንድ point ነበር ኤፍሬም። ሰዎች የኦሎምፒክ ተሳታፊ አትሌቶችና አሰልጣኞች ውድድር እንደጨረሱ ላባቸው ሳይደርቅ ወደ ሀገር እየተመለሱ ሌሎች ሰዎች ይገቡ ነበር። ወደ ኦሎምፒክ village ኡ፣ ወደ ሆቴሎች ሰዎች ይሄዱ ነበር የሚል ክሶች ነበሩ።
ዘመድ አዝማዱ
አቶ ገዛኸኝ ይናገራሉ። ሰውየው እንዳለ አድርጌ ቢመለስም ሰውየው ተመልሶ ግን accreditation ኑ activated እንደሆነ እንዴት ያደርጉት እንደነበር፣ ሰውየው ተመልሶ accreditation ኑ active ሆኖ ሌላ ሰው ይተኩበት እንደነበረ በኩራት ያረጋግጡልሃል።
ይሄኛውም ዘገባ ትክክል መሆኑን ያሳያል። ስለዚህ የመታበዩ፣ የማታለሉ፣ የምንም አያመጡም ገለጻው፣ ስላቁ፣ ሁካታው፣ ትዕይንት በሽንፈት አንገት ያስደፋ ስብስብ ሳይሆን ጀብድ እንደፈጸመ ቡድን ነበር ብዬ ነው ማስቀምጠው።
ያው በደንብ ጠቅሰዋል ፍቅር። በተለይ ከመግለጫው ቀጥሎ በነፃ ውይይት የዩቲዩብ ቻናል ላይ ጋዜጠኛ ስዩም ተሾመ ከማሪዮቱ በጣም በድብቅ የተጠራ፣ እሱም በነገራችን ላይ ጋዜጠኞች እኮ ተጠራርተው ነው የሄዱት። ከዛ በኋላ ማምሻውን የወጣ በጣም አስደንጋጭ ግን ለጋዜጠኛ ስዩምም ይህንን ስራ የሰራው ማንም ይሁን ማን ይህንን ነገር ቀርጾ በቃ ለኢትዮጵያ አትሌቲክስ ሮጠው ላለፉ የኢትዮጵያ አትሌቲክስ እና መሪዎቹ፣ የኢትዮጵያ ኦሎምፒክ ኮሚቴና መሪዎቹ ያሳሰበው ሰው ይህንን በይፋ በቃ ይሄ ዋናውን ሰርተፊኬት፣ የብቃት ማረጋገጫውን ሰርተፊኬት በጣም develop ካደረገ ፊርማቸው ጋር በዛ የፓሪስ ምሽት በነበረ ሳቅ ጨዋታ፣ በዛ የቺርስ ጋጋታ ዳንኪራው ላይ በድብቅ ቀርጾ ይህንን ወደፊት ያመጣ ሰው ነገ ትውልድ የሚዘክረው ነው። አብሮ በልቶ ጠጥቶ ሊሆን ይችላል። አብሮ ብዙ ነውር ሰርቶ ሊሆን ይችላል። ያው እነ ነውር ጌጡ በደንብ የሚገልጻቸው ይመስለኛል። ግን ይሄ ቪዲዮ 24 ደቂቃ ከ06 ሰከንድ ነው totally። እንዴት ምርጫ እንዳጭበረበሩ የጠቀስካቸው እያንዳንዱ ነገሮች ስለ ኃይሌ፣ ስለ ገዛኸኝ፣ ከአንበሳ መንጋጋ ማስለቀቅ ይቻላል እንደ ይላሉ ዶክተር አሸብር፣ ጓድ አሸብር ስልጣኑ ማለት ነው። Totally detail ስለጠቀስከው እኔ አልመለስበትም። ግን ደራርቱ ላይ አንድ ሀሳብ እኔም ብሰጥ ደስ ይለኛል። እኔ ያቺ ሳተና ፍቅር ማን ጠለፋት የሚለው በደንብ በደንብ በቃ review መደረግ ያለበት ይመስለኛል። በምን አይነት ሰዎች መካከል ወደ ስፖርቱ ከመጣች በኋላ ተከባ እንደኖረች ደግሞ እነዚህ ፊታቸውም ጀርባቸውም ሆድ የሆኑ ሰዎች በተለያዩ ፌዴሬሽኖች በብዙ መንገድ በቃ ይሄ ነገር ሲያገላብጡ የሚውሉ ሰዎች፣ በክለብ አመራርነት ሰርተው የወደቁ ሰዎች፣ ይቅርታ የሚባል ነገር በመዝገበ ቃላታቸው የሌሉ፣ ከትናንት ስህተት ያልተማሩ፣ በጣም በማናለብኝነት የደነደኑ ፍቅር ከዚህ ከማያባራ ድርቅና ጋር ጥፋቱ ሁሉ እንዲሸፈንለት ለእንካ ስላንታ የተዘጋጁ በእንደነዚህ አይነት ሰዎች ውስጥ ነው ኃይሌ resign ሲያደርግ ጉባኤው ደራርቱን ወደፊት ሲያመጣ እኔ ሀገሬን እወዳለሁ፣ ይሄም በተግባር እኮ አሳይታለች። ዙሪያ ያሉ ሰዎች ሮጠው ባንዲራ ለብሰው ለኢትዮጵያ ወርቅ አላመጡም፣ ኢትዮጵያውያንን አላስደሰቱም እኮ። በየዘርፋቸው የተጠላለፉ አሁን ያሉበት ደረጃ ደርሰው ሊሆን ይችላል። ሌት ተቀን ግን ከወንዶች ጋር ከአርሲ አሰላ በቆጂ 7 7 ኪሎ ሜትር ትምህርት ቤት ሮጣ ቤተሰቦቿን በግብርና እየረዳች በባዶ እግር ከኤልግራንዴ ማሞ ወልዴና ማርሽ ቀያሪው ምሩጽ ይፍጠር በኋላ ኢትዮጵያውያን እንስቶች፣ ሴቶች፣ እናቶች፣ አፍሪካውያን እህቶቻችን በዓለም አደባባይ በስፖርት በባርሴሎና ኦሎምፒክ ወርቅ በማሸነፍ ከአባ ኮስትር ወልደ መስቀል ኮስትሬ የንስር ዓይን ያላቸው እኒህ አሰልጣኝ "Follow my way or go the highway" በሚለው መርሃቸው እልፍ ጋላክቲኮዎችን ሲፈጥሩ ጀማሪዋ ደራርቱ ቱሉ ነች። ሮጣ ሰንደቁን ከፍ ያደረገች፣ በኢትዮጵያን ሕዝብ ውስጥ ከፍ ያለ ከፍታና ታሪክ የሰራች፣ በዘመን ቅብብል ሂደት ውስጥ ያንን አርጋ ወደ ስፖርቱ ጥልፍልፍ አመራር ውስጥ ስትመጣ ግን ኃይሌ 2 ዓመት መርቶ ፎጣ ጥሎ ሲዘረር፣ ፎጣ ጥሎ 27 የዓለማችን ሪከርድ ሰብሮ በዘመን ቅብብል ከ30 ዓመት በላይ የሮጠው ሰው እኮ ደም ግፊት፣ ስኳር የያዘው እኮ ከነዚህ ሰዎች ጋር ስፖርቱን እመራለሁ ለውጣለሁ ብሎ ሲሰራ ነው። ደራርቱ እንግዲህ ከእንደዚህ አይነት ብዙ ስቃዮቿ ጋር የራሷን የግል career ህይወትና መንገዶችን ሁላ በጣም ሰውታ ብዙ ውሎዋና ጽዋውን ማንሳቷ table ኡ ላይ ከሩጫ ወርቃማ career ዋና የተከበረ ስሟ ማግስት እነዚህ ሰዎች ላይ ስትወድቅ በዚህ መልክ መጨረሻ ላይ ትጋለጣለህ፣ ትጠለፋለህ። ለእኔ በዚህ ድራማ የሸፍጥ ውስጥ በተለይ እነማን ይህንን እንዳደረጉ obvious የታወቀ ነው። ፍቅር በዚህ ውስጥ ደራርቱ የገባችበት፣ የራሷን personality ን ጭምር በጣም ዝቅ ያደረገችበት፣ አጠቃላይ የኢትዮጵያ አትሌቲክስ መልክን ያሳየ ፍቅር፣ የኢትዮጵያ አትሌቲክስ ስርዓት መፍረስን ያሳየ፣ የኢትዮጵያ ኦሎምፒክ ኮሚቴ አመራር ዶክተር አሸብር ወልደ ጊዮርጊስ ነውራቸው በብዙ መንገድ ተገልጿል። ፍቅር እርሳቸው አሁንም በድርቅና አሉ። ሰው ሁነ ግን ስትገኝ ቢያንስ ከዚህ ከነፃ ውይይት ወደ ተጠያቂነት ይቀድማል ወይስ ልክ ሀሳብ እንዳላቸው ሰው ከረባታቸውን አድርገው በቅርቡ በተመረቀው እኛም በስነ ስርዓቱ ላይ ነበርን። ዶክተር አብይ አህመድ በመረቁትና ባሰሩት ፍቅር ራሳቸው አይተው ነው የኢቢሲ complex ላይ ያ በጣም በማራኪው ግቢ ይሄ የአሜሪካ ኦሎምፒክ ኮሚቴ መሪ ይመስላሉ ዶክተር አሸብር ወልደ ጊዮርጊስ። 40 ወርቅ ያመጡት ኮታቸውን አድርገው ከጀማቸው ጋር በቃ በታናሉ በዛ በሚያምር ጫካ። ከዛ ለኢትዮጵያ እኮ ሀሳብ የኢትዮጵያ አትሌቲክስ ላይ የኢቲቪ የሙያ አጋሮቻችን crew panel ውይይት አዘጋጅቶ ሀሳብ ያላቸው እንዴት አትሌቲክሳችንን ከጠባቂዎቹ እንጠብቅ ነው ሀሳቡ። ዞሮ ዞሮ ምንድን ነው ችግሩ የሚለውን እንወያይና መድረክ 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 ተብሏል። መድረኩ ላይ ኃይሌ ተጠርቷል፣ ገዛይ ተጠርቷል፣ አምባሳደር መስፍን ቸርነትን ጨምሮ ሚኒስቴር መስሪያ ቤቱ፣ ሚዲያዎች፣ እኛን ያልተጠራ ነው በኋላ ጠርተናቸዋል ብለዋል። በእርግጥ በስልክም በቀጥታ ሊያስገቡን ሞክረዋል። ፍቅር ከእውነት የተጣሉ ሚዲያዎች ሁላ እኮ ሌሎች ፌዴሬሽኖችን ሲወቅሱ ሰምቻለሁ። እዛ ላይ በክብር ያስቀኛል። እኔ ዞሮ ዞሮ ተጠያቂነት ይቀድማል ወይስ ውይይት ሲባል እነማን ናቸው የሚወያዩት? ምን እንዲነግሩን ነው? ከዚህ በላይ ምን እንዲነግሩን ነው? ለኢትዮጵያ አትሌቲክስ ሀሳብ ኖሯቸው እንዲነግሩን ነው ዶክተር አሸብር? ግን ቢያንስ ደራርቱ ግን ሰው ሁነህ ስትገኝና ጸጸት ሲሰማህ ህዳር ጥቅምት መጨረሻ ህዳር መጨረሻ አጋማሽ ጠቅላላ ጉባኤ ይከናወናል። ያኔ አዲስ ሰው ታያላችሁ። ይቅርታ ጠይቃ ማለት ነው። ሀገርን ስትወድ ሰው ሆነ ስትገኝ፣ ድርቅናን specialize ስታደርግ ደግሞ እንደ ዶክተር አሸብር ጓድ አሸብር አንዳች ኃይል የሚያስለቅቀኝ የለም ይላሉ። እሳቸው ጣ ጣ ጣ አርገው ከሐዋሳ እንዴት አድርገው አውሮፕላን ላይ እናከናውነው ብለው እዚህ ምናምን አድርገው ያከናወኑት ጠቅላላ ጉባኤ ነው የሚያወርደኝ ይላሉ። ይሄ በእሳቸው ደረት ኪስ ውስጥ ተሰብስቦ የተቀመጠው ጠቅላላ ጉባኤ፣ በአንድ ባስ የሚመጣው ጠቅላላ ጉባኤ እኮ ነው፣ እሱ ነው የሚያወርደኝ፣ አንዳች ምድራዊ ኃይል አያወርደኝም ባሉት ማግስት ይሄ ነውራቸው ወጥቶ ኢቢሲ ደግሞ ሀሳብ እንዳላቸው ሲጠራቸው ስልጣን አራት ነጥብ አለቅም ብለዋል። የሁለቱን ሰዎች መልክ ማሳያ ይመስለኛል እና በዙሪያቸው የተሰበሰቡ አድርባይ ሆዳደሮች ለኢትዮጵያ ስፖርት የማይጠቅሙ።
በነገር ላይ ሁልጊዜም ለእንትን ለሆነች ነገር ክፍተት መተው ያስፈልጋል እልህ ነበር። አንዳንዴ እሺ አልተረዳናቸው እል ነበር። ትዝ ካለ አልተረዳናቸውም፣ እነሱ እየለፉ ስማቸውን እያጠፋን ነው። እነሱ በትክክለኛው መንገድ እየሄዱ ውጤት በጣም እየካዳቸው ነው ምናምን የሚለውን ነገር እንደው እንመንላቸው እልህ ነበር ሁልጊዜ። ግን በቃ የውዝግብ ምንጭ ከሆንክ በራሱ ከራስህ ጊዜ፣ ከራስህ ቤተሰብ፣ ከራስህ ገንዘብ ቀንሰህ የምትሰራ አማተር አገልጋይ ከሆንክ፣ ሞክረህም ሰው የማይረዳው ከሆነ ውዝግቡን avoid ለማድረግ አንዳንዴ እርምጃ ትወስዳለህ። አንተ ትክክል ሆነህ ሚዲያው ተሳስቶ ስምህን እያጠፋው ሰው ሳይረዳህ አንተ በቃ አይ መፍትሄው ያንተ መሄድ ነው ብሎ ሁሉም ሰው የሚጮህ ከሆነ እኮ በቃ አንተም ትክክል ሆነህ እኮ የምትተውበት አጋጣሚ አለ። ይበቃኛል እኮ የምትልበት አጋጣሚ አለ። ከዚህ በፊት international event ኦች ላይ የተፈጠሩ ነገሮችን አንስቼ በምሳሌነት ተመልክቼ እንትን ብለናል። የእንዲህ አይነት ውዝግብ ምንጭ በመሆኔ ውጤት አመጥተው የዓለም ዋንጫ አመጥተው resign ያደረጉ የስፖርት አመራሮችን ተመልክተናል። ይሄ አለቅም፣ የፈለጋችሁትን ታመጡታላችሁ። ጠቅላላ ጉባኤ ብቻ ነው። ጠቅላላ ጉባኤው በነገር ላይ ሌላ ማስረጃ ለምሳሌ ኦሎምፒክ ኮሚቴውና ኃይሌ በፍጹም ለኦሎምፒክ አይሆኑም አይመጥኑም ብሎ የሚመርጣቸው የኦሎምፒክ አትሌቶች አሉ። ለምሳሌ በጠቅላላ ጉባኤው ላይ ቀነኒሳና ጉዳፍ ጸጋይ ተወካይ ናቸው፣ የአትሌቶች ተወካይ። የአትሌቶች ማህበር ሁለቱንም አትሌቶች እንደማያውቅ እንዳልወከለ ወክሎ ለኦሎምፒክ ኮሚቴው እንዳልሰጠ ተናግሯል። የትኛው ነው ትክክል? ምንድን ነው በቃ ትክክል የሰራው ነገር? እሺ ይህም ሁሉ ይሁን፣ በቃ እድል አለ እኮ፣ ተመለስክ፣ ሞከርክ፣ ሁለት ኦሎምፒክ አየህ፣ ብዙ ቆይታ አከናወንክ ስፖርቱ ላይ፣ አይደክምህም እንዴ? በቃ ለስፖርቱ ከባቢ ስትል፣ ለሀገር ስትል ሰውም ሳይረዳህ እኮ ዞር ማለት አለብህ። በነገር ላይ እዚህ ላይ አንድ አስተያየት ልንገር ኤፍሬም፣ የኔ የግሌ አስተያየት ነው። አሁንም ይሄ ሎስ አንጀለስ አሁን ኦሎምፒክን ለሶስተኛ ጊዜ የምታስተናግደው፣ ሁለተኛውን ኦሎምፒክ አልተካፈልንም፣ ያልሄድንባት ሀገር ነች።
ታሪክ ራሱ ሊደግም ይችላል።
ሎስ አንጀለስ የምንሄደው ከ4 ዓመት በኋላ ሎስ አንጀለስ የምንሄደው የዚህን ስብስብ አንገት ሰባሪ ነውር ለማስቀጠል፣ በድምፁ ላይ እንደተቀረጸው ሎስ አንጀለስን በልተን እንለቃለን፣
እዛ እንለቅላቸዋለን
ለሚለው ነገር ለማሳካት ከሆነ፣ አትሌቲክሳችንን ሳናስተካክል፣ የአትሌቶቻችንን እንባ ሳናብስ፣ ተቋም ሳንፈጥር፣ ነገሮችን ሳናስተካክል የምንሄደው ለእንደዚህ አይነት ዓላማ ከሆነ ባንወዳደርስ ቢያልፍስ? ኢትዮጵያ ሎስ አንጀለስ ላይ ሶሻሊስት ጎራውን ደግፋ ነው የቀረችው። ይህንን የሚያላግጥ የደባ ቡድን እንደገና ሎስ አንጀለስ ለማድረስ፣ አትሌቶቻችን ግን አንገት የሚደፉበት ውጤት ለማስመዝገብ፣ ሀገርን ከለመደችበት ውጤት ውጭ ለማድረግ፣ ሕዝብን ደግሞ እንደገና ለማበሳጨት ከሆነ ከሎስ አንጀለስ ተሳትፎ ብንቀርስ፣ የሚወሰደውን እርምጃ ወስደህ ሀገሪቱ ሎስ አንጀለስ ባትሄድስ ምንድን ነው የሚጎለው እላለሁ። ይህን ስል ቀላል አይደለም። ለምሳሌ አትሌቶች በ4 ዓመት አንድ የሚያገኙት እድል ነው። ይሄ አስጨናቂ ነው። ሀገርን ለተጨማሪ ቅጣት ሊዳርግ ይችላል እርምጃ መውሰድ። አመለኞችን ማረቅ አቅቶህ፣ አንተ ሀገርህ ላይ የፈጠርካቸውን አመለኞች ማረቅ አቅቶህ፣ የኦሎምፒክ ተሳትፎ ዓላማና ውጤቱ ይህንን ስብስብ ለአሜሪካ ገበያ ሎስ አንጀለስ ማድረስ ከሆነ፣ በተለይ ደግሞ ሎስ አንጀለስ ሆሊውድም አለ፣ በጣም መታየት ያለበት ከተማ ነው። ምን አይነት ትርምስ ሊፈጠር እንደሚችል አስበው። ደግሞ ነገሮችን ካላስተካከልክ ለመሄድ የሚደረገው ሽኩቻን አስበው። ይህን ዓላማ ለማሳካት ከሆነ፣ አትሌቶች የማይነግሱበት ከሆነ፣ እርምጃውን ወስደህ ከ IOC የሚመጣውን ቅጣትና የመሳሰሉትን ነገሮች ብትጋፈጥ ይሻላል። እንደዛ ነው፣ እስከዛ ድረስ ነው ማስበው። እና ዋናው point እዚህ ውስጥ ላነሳው የፈለግኩት ነገር ምንድን ነው? አመለኞቹን ማረቅ አለብህ። ሎስ አንጀለስ የምትሄድ ከሆነ፣ እውነት ነገ ሎስ አንጀለስ ነው ብለህ የምታስብ ከሆነ መፍትሄውን በትክክለኛው አቅጣጫ ላይ መፈለግ አለብህ የሚል እምነት አለኝ። ሰዎቹ እድሉ ተሰጥቷቸዋል። ካልተጠቀሙበት መንግስት በተለያየ አቅጣጫ ጫናውን፣ ውይይት፣ ዳግም እድል ሰጥቶ ስፖርቱ ላይ ሌላ አዲስ ሀሳብና አስተሳሰብ መሞከር አለበት የሚል ሀሳብ አለኝ። ለእኔ ሁሉንም ነገር ለመተቸት ከመፈለግ በተነሳ ስሜት አይደለም። በግሌ አብዛኛው ኦሎምፒክ ኮሚቴ ውስጥ ካሉት ሰዎች ጋር በጣም ጥሩና ሰላማዊ ግንኙነት ነው ያለኝ። በአብዛኛው ስራ ሰርቻለሁ እዛ ኦሎምፒክ ኮሚቴ ውስጥ። ይህን ሀሳብ የምሰጠው አንተም የምትሰጠው ለስፖርቱ ለአትሌቲክሱ ካለን መቆርቆርና መቆርቆር ብቻ ነው። እና በአንድ የውይይታችን አጋጣሚ ላይ ግልጽ ገንቢ ውይይቶች አስፈላጊነታቸው ወሳኝ ነው፣ national ሚዲያው ላይ ጭምር ብለን ሀሳብ አንስተን ነበር። በዚህ በተደረገው ውይይት ላይ ብዙም ባይሆኑ ጠቃሚ ሀሳቦች ተነስተዋል። ብዙም ባይሆን ጥፋቷን የተረዳች የምትመስል፣ መፍትሄ የሚሆን ከሆነ የትኛውንም ውሳኔ በጸጋ ለመቀበል የተዘጋጀች አመራር በመጨረሻ ተመልክተናል። ግን አብዛኛው fail ያደረገው ውይይት ነበር። ከረባት ለብሶ ዘንጦ የተገኘው የጥፋቱ ስብስብ ለመፍትሄው ብዙም ተባባሪ አልነበረም። አብዛኛው ሰው ስም ማን ነው ስትለው በእንትኑ ላይ ኮሚቴ ውስጥ ያለው ሰው ኃይሌ ገብረስላሴ ነው የሚል፣ ኃይሌን ነው በቃ የሚያነሳ፣ መነሻና መድረሻውን ኃይሌ ያደረገ ቆይታ ነው ያደረገው።
ፈርዶበታል። ተንጠላጠሉበት።
ተደራጅተውብኛል፣ አደራጅተውብኛል ምናምን የሚል መድረሻም መነሻም ያደረገ ነገር ነው እንትን ያለው። ስለዚህ እኔ ሌላ አባባል ልድገምልህና
ዛሬ እሺ፣
ጨለማ ውስጥ ጥቁሯን ድመት የመፈለግ ያህል ያደክመኝ ውይይት ነበር።
በድቅድቅ ጨለማ።
በድቅድቅ ጨለማ ውስጥ፣ እውነቴን ነው።
አይኗ እንኳን የማይበራ የ gold color።
የተጠበቀው አልመጣበትም ብዬ ነው የማስበው።
Yeah፣ በጣም ይሄ
ለምን በቃ ሰው የሚጠብቀው ከሰዎቹ የተነገረው፣ በሚዲያ የተለቀቀው፣ በ social media ሌላ ስለነበረ ኢቢሲ ውይይቱን መምራቱን appreciate አድርጌ፣ ማስጀመሩን appreciate አድርጌ፣ በቀጥታ ስርጭት በዜና በብዙ ሽፋኖቹ ላይ የሰጣቸውን ገንቢ ውይይቶች ዋጋ ሰጥቼ ውይይቱ ግን የተጠለፈ ነበር እላለሁ። ሌላ አንድ በጣም የገረመኝ ነገር ላስረዳ ኤፍሬም። Even እኛ ሳንጀምር ስራ የዚህ የስፖርቱ ግርግር ጊዜ፣ የስፖርቱ ግርግር ልበለ፣ የክለቦች ህብረት እና ዶክተር አሸብር በሚፋለሙበት ሰዓት
90ዎቹ መጨረሻ
ቀንደኛ ደጋፊያቸው የነበረ የስፖርት ጋዜጠኛ አሁን የሌለ በሀገር ውስጥ ለዚህ ሲባል ተፈልጎ ገብቶ ኃይሌንና ገዛኸኝን እንዲሳደብ የተደረገበት ውይይት ነው። የስፖርት ጋዜጠኝነቱን ከረሳ በጣም ጎበዝ ባለሙያ እንደነበር አምናለሁ። ግን እንትኖች ነበሩት የሆነ ይህንን ቡድን አሁንም legitimate የማድረግ፣ የማዳን፣ እንዳይጸጸት ያለመግፋት ነገሮች ነበሩት ብዬ አስቀምጣለሁ። ኃይሌና ገዛኸኝ እዛ ውይይት ላይ ያለመኖራቸው ተጠርተዋል፣ አረጋግጫለሁ። የእነሱ ችግር ነው። አንዳንድ ጊዜ በትክክለኛው ቀንና ቦታ ላይ ተገኝተህ ፊት ለፊት ለመፋለም መድፈር አለብህ፣ መነጋገር አለብህ። በክብር እንደተጋበዙ አረጋግጫለሁ። በቦታው ላይ አልተገኙም።
ካልመጠነስ ግን?
የእነሱ ምክንያት ይኖራቸዋል። እሱን አላውቅም። ግን እኔ ምንድን ነው ሀሳቤ፣ ከእድሎቹ በቀረህ ቁጥር እንዲህ አይነት ሰዎች እድሉን conquer ያደርጋሉ፣
ካልመጠነስ? Never
ሀሳቦችን ያቀርባሉ።
እዚህ ጋር ግን አንድ ነገር ልጨምር፣ ፍቅር ትቀጥልበታለህ። ተጠያቂነት ይቀድማል ወይስ ውይይት? ኢቢሲ በደንብ ጠቅሰዋል። ሀሳቡን ማዘጋጀቱ ቀድሞ ሎስ አንጀለስን ያወቁ ሰዎችን ነው ኢቢሲ እኮ ሎስ አንጀለስ ነገ ነው ብሎ የጋበዘው። ቀድሞ ሎስ አንጀለስን ያረጋገጡ፣ ህግ የጣሱ፣ መሪ የጣሱ፣ አሰራሩን የጣሱ ሰዎችን መድረክ ላይ በሱፍ ጋብዘህ በዚህ ሁላ ቅሌታቸው መሃል የማታውን ሁላ ስዩም ተሾመ ያወጣውን እኔ የሰሙትም ያልሰሙትም ይመስለኛል። እሱን አላቅም። ግን አንዳንዴ ነውር ጌጡ ስትሆን ትገኛለህ። በቃ ካልመጠናቸውስ፣ ለመዳረቅ ከሆነ ካልመጠነስ ተጠያቂነት ነው የሚቀድመው። በምን ሊነግሩህ ነው የሚገኙት? እኔ እንደተጠሩ አረጋግጫለሁ። እኔም ከዘካሪያስ ጋር የስልክ ውይይቶች ነበሩ። ይሄ ነፃ ውይይት መድረክ ላይ የነበረውን እሱም አልተከታተለም፣ ልኬለታለሁ። በቀጥታ ካለሁበት እኔን ለማስገባት ሀሳብ ጥያቄ እንዳነሳ ጥረት ነበረ። ስለማይመጥነኝ ከነዚህ ሰዎች ጋር ለመዳረቅ በራሴ መንገድ ነው ያየሁት። ኃይሌን ለመጠየቅ ጥረት አድርጌያለሁ፣ ስልክ አላነሳልኝም። ገዛኸኝንም ለመጠየቅ ጥረት አድርጌያለሁ፣ ስልክ አላነሳም። በነገራችን ላይ ግን እኔ እንድገባ ለምሳሌ ጥረት ተደርጓል። ከዛ በኋላ ከነዚህ ሰዎች ጋር ለመዳረቅ ወድቀው ወድቀው ተንኮታክተው ጥግ የደረሱ ሰዎችን ተጠያቂነት ላይ ማድረስ ነው የሚቻለው እንጂ ምን ሀሳብ ለኢትዮጵያ አትሌቲክስ ሎስ አንጀለስ ነገ ነው ብለህ title ሰርተህ ሀሳቡ ነፃ ውይይቱ በጣም በጎ ሆኖ ሎስ አንጀለስን ቀድመው ካወቁ፣ የኢትዮጵያን የስፖርት ሕግ ደጋግመው ካንኮታኮቱ፣ ሕግ ካሻሻሉ፣ በጨለማ ከተመረጡ ሰዎች ጋር ይቅርታ የሚባል ነገር የማያውቁ፣ ጥፋታቸውን የማያምኑ፣ አለቅም ምን ታመጣላችሁ የሚሉ በአራት ነጥብ ያረጋገጡ ይሄንን አንድ ጥሩ ነገር ውይይቱ ላይ ያየ ነው የደራርቱ ጸጸት፣ በቅርቡ በሚከናወነው ምርጫ አዲስ ፊት ታያላችሁ ማለቷ፣ እንዲህ እንኳን regret አያረጉም ከጎኗ ተቀምጠው። Plus እነዚህ ሰዎች ደግሞ ዞር ቢሉ ቀድመው ሰርተው ወድቀው ወድቀው አሁን እነዚህ ሰዎች ሲወጡላቸው ደግሞ ሀሳብ እንዳላቸው ያሉ ሌላ ተገልጋይና ጠባቂ የሚያስፈልጋቸው የኢትዮጵያ ስፖርት አዙሪት ላይ ሲሽከረከሩ የከረሙ stakeholders የተሰበሰቡበት፣ በጣም ጥቂት ደግሞ ገለልተኛ professionals፣ ሀገራቸውን የሚወዱ፣ ጸጸት ያላቸው፣ እድል ያልተሰጣቸው፣ ቢሰሩ ሰርተው የሚያሳዩ፣ ግን ግልጽነት፣ ተጠያቂነት በሰፈነበት transparent በሆነ accountability በሚሉት ቀለም ውስጥ system ተዘርግቶ መፍሰስ የሚፈልጉ ፍቅር። የኢትዮጵያ ኦሎምፒክ ታሪክ 60 ዓመት አልፎታል። 60 ዓመት ምንም ያልሰራ ኮሚቴ በዚህ ሁላ ያለፉት 8 ዓመታት ነውር ውስጥ ለሎስ አንጀለስ ቀድሞ ተመርጦ የፓናሉን ውይይት ነገ ሎስ አንጀለስ ነው ብለህ ከአንተ ቀድሞ እኮ ሎስ አንጀለስን ያረጋገጡ ሰዎችን ሰብስበህ ምን እንዲነግሩ ነው? ስለዚህ ለእኔ ስለማይመጥነኝ እኔ አልገባሁም። የማይመጥነኝ ከነዚህ ሰዎች ጋር መዳረቅ ነው እንጂ ኢቢሲ ባዘጋጀው፣ ቀጣይም ሊያዘጋጀው በሚችለው ሌላ በሚያዘጋጀው መድረክ ላይ ግን ለመፋጠጥ፣ ሀሳብ ለመስጠት በእያንዳንዷ moment ትሪቡን ስፖርት ዝግጁ ነው። ኃይሌም የሚመስለኝ ከእንዲህ አይነት ነገር ግምቴ ነው ይሄ። በነገራችን ላይ ስላልነገረኝ ስላላነሳ ስልክ የሚመስለኝ እዚህ መድረክ ላይ ተገኝቼ የሚል ነው። የኔ አቋም ተጠያቂነት ነው መቅደም ያለበት። ከዚህ በላይ ምን ይደረጉ እነዚህ ሰዎች? ምን ያድርጉ?
ምንድን ነው የኔ እንትን የኔ እዚህ ላይ በልዩነት ነው የምናነሳው። ያንተንም ሀሳብ አከብራለሁ። ልክ ሊሆን ይችላል። Emotional የሚያደርጉ ነገሮች አሉት። ግን ምንድን ነው እኔ ሰዎቹ ተነስተው የሚያቀርቡት ሀሳብ ተገኝተው እድል ተሰጥቷቸው የሚያቀርቡት ሀሳብ ነው እንጂ የሚያበሳጨኝ ስፖርቱን እየመሩ ያሉ ለቀጣይ የሚያስረክቡ ወይ በቀጣይነትም ስፖርቱን እየመሩ እንዳሉት እነሱ እንደተመኙት ሊቀጥሉ የሚችሉ ስለሆኑ ድምፅ ማግኘታቸው ተገቢ። ግን በተሰጣቸው እድል ላይ የሚያነሷቸው ሀሳቦች በይፋ እንደ ጅብረን የተገተረ ሀሳብ መካድ ላይ መመስረቱ ነው የሚያበሳጨኝ እንጂ ሀሳቡ መስጠትማ ግዴታቸው ነው፣ መብታቸው ነው። የሚዲያ right ኡንም ማግኘት መብታቸው ነው።
የተለየ ነገር ግን አይናገሩም።
የሚናገሩት የተናገሩት ነገር ላይ ነው የኔ ሀሳብ።
ደረቅ ናቸው እኮ እኒህ ሰዎች።
ስለዚህ እነ ኃይሌም ሀሳብ ካለ እነ ማነው ገዛኸኝም ሀሳብ ካለው ተገኝቶ በድፍረት ማስረዳት ነው። አለዛ ስትሸሽ ከጀርባ ሰላማዊ ሰልፉ ላይ ብቻ የበረታ ነው የሚመስለው እንደሚባለው ያንን እውነት ያደርገዋል። ስለዚህ ስልጣን ላይ ያሉ አይደሉም፣ ለስፖርቱ በመቆርቆር የመጡ ናቸው። Even ስፖርቱ ማስተዳደር እፈልጋለሁ ብለህ ኃይሌ ወይ ገዛኸኝ ቢመኙ ዶክተር አሸብር እንደሚመኙት መብታቸው ነው። እንደውም አቅሙ አለኝ ብለው እስከመለሱ ድረስ ስፖርቱን ለመምራት የሚያስችል በቂ ነገር አላቸው ወይ ተብሎ ነው እንጂ መጠየቅ ያለበት። አይ ፕሬዚደንት መሆን እፈልጋለሁ ማለት እኮ ለኦሎምፒክ ኮሚቴ ምንም ኃጢአት አይደለም። ፕሬዚደንቱ ደጋግመው እኮ ይናገሩታል። ማገልገል እፈልጋለሁ፣ መስራት እፈልጋለሁ፣ ንቅንቅ አልልም እኮ የሚሉት ማገልገል ስለሚፈልጉ ነው፣ መብት አለኝ ብለው ስለሚያምኑ ነው። ሌሎቹም እንዲህ አይነት ሀሳብ ካላቸው መብታቸው ነው። እንደ በኋላ እነማን መምጣት አለባቸው የሚለው ላይ በኋላ አንድ ነጥብ እንሰጥበታለን። ከማስታወቂያውም በኋላ እንነሳበታለን። ይህንን group ወይ ደግሞ ይህንን አውቆም ይሁን በድንገትም ይሁን የተሳሳተን ቡድን በሌላ ሰው ስትቀይር ያ group ደግሞ ስህተቶችን አሻሽሎ የሚደግም የራሱን ድርሻ የሚያነሳ እንዳይሆን የሚል ሀሳብ ስላለ እሱም በኋላ ከመልእክቶች በኋላ እናነሳበታለን። ግን በመጨረሻ ኤፍሬም እንደው የሚመጣውን ስንገምት ከዛ ውይይት በኋላ ጉዳዩን የራሱ ውድቀት አድርጎ የመገመት ነገር የለም። መጸጸት ቅድም እንዳነሳው ደራርቱ ይሄ ስፖርቱን የሚያገለግል እስከሆነ ድረስ፣ የሚጠቅም እስከሆነ ድረስ ህይወት እንኳ መሰዋት እችላለሁ አለች። ስለዚህ ደራርቱ ቢያንስ resign አድርጊ ብትባል ህይወት ለመሰዋት ፈቃደኛ ከሆነች resign ለማድረግ ትስማማለች ማለት ነው።
አሳይታለች ደግሞ ለሀገሯ ሮጣ እኮ ደክማ አሳይታለች።
በቀጥታ አሳይታለች። በጣም ተገቢ ነገር ነው።
አሉ እንጂ
ግን ጦሽ ትላላችሁ ለሰከንድ ስልጣኔን አልለቅም የሚልም ነገር ተነስቷል። ስለዚህ ቀጣይ የሚሰጡ አስተያየቶችን ከግል ጥቅም ተነስተው ነው ወደሚል ወደ ማብጠልጠል ይገባል። ኤፍሬም ቀጣዩን ስገምት ሚዲያው ይጠላናል ብሎ corner ማድረግ ይጀምራል።
ምንም ጥርጥር
ኤፍሬም፣ ፍቅር፣ ትሪቡን ከሌ ከሌ እያልክ ሚዲያው ስለሚጠላን ነው የሚል corner ማድረግ ይጀምራል። እና ኃይሌ ላይ የተጀመረው ስልጣን ፈልገው ነው የሚለው ነገር ይቀጥላል። ከዚያ ይህንን የሚመክት ደግሞ ሌላ ጎራ ይደራጃል። ይሄ እግር ኳሱ ላይ የነበረው trend ነው የምነግርህ። ሌላ ሚዲያ ቡድን፣ ሌላ ደጋፊ አሰባሳቢ ቡድን፣ ሌላ ጫና ፈጣሪ ቡድን እና ይሄኛውን ድምፅ ለማለዘብ ሙከራዎች ይደረጋሉ። ከመንግስት እርምጃ የሚወሰድ ከሆነ ለ IOC የመጮህ ነገር ይጀምራል። ምክንያቱም ጠቅላላ ጉባኤዎቹ ሳያልቁ ነው የ IOC ደብዳቤ የሚዘጋጀው። በነገር ላይ ኦሎምፒክ ሳይደርስ ነው ጠቅላላ ጉባኤ የሚዘጋጀው። ምርጫው ሳያልቅ ነው የምርጫው ውጤት ተዘጋጅቶ ready የሚሆነው።
ምን ይሰራሉ
እንጂ immediately እንዴት ፌስቡክ ላይ ትሰማዋለህ ጠቅላላ ጉባኤው አልቆ። ስለዚህ ሀገር ከትልቁ ኦሎምፒክ
በአንድ ባስ እየመጣ እንዴት ለ IOC አይላክ?
ስለዚህ ከመንግስት እርምጃ የሚወሰድ ከሆነ ለ IOC የመጮህ ነገር ይጀመራል። ከትልቅ ኦሎምፒክ ኢትዮጵያ ትቀራለች ብሎ የማስፈራራት ነገር ይጀመራል።
ከተቻለ ሎስ አንጀለስን ማሳካት፣ ካልተቻለ ደግሞ ማስቀጣት የመሳሰሉ ነገሮች ሊጀምሩ ይችላሉ። ስለዚህ አሁንም ጊዜ አለ። ለእኔ የበሰለ የሰከነ ሰው መሆን የሚቻልበት እድል አለ። ከራሳችሁ ጋር የመምከር እድል አላቸው። ስትሞክሩ ተሳስታችኋል እንበል። ሌሎች ላይ ያልነበሩት ላይ በጭራሽ ምንም ስፖርቱን በተቆርቋሪነት የሚያነሱት ላይ መልሳችሁ ጣትን ከመቀሰር ለጥፋት ኃላፊነት ውሰዱ። ይቅርታ ለማለት የማያፍሩ የተከበሩ ናቸው ኤፍሬም። ስለዚህ ኦሎምፒክ ኮሚቴው አሁንም የመጨረሻ እድል አለው። ከላይ ያልኩትን ማስቀጠል ይችላሉ ውዝግቡን። አይ የለም ደግሞ በቃ እስኪ ይኸው ለፋንላችሁ ለቀቅንላችሁ ብለው ደግሞ ሌላ ሀሳብ እንዲሞከር እድል መስጠት ይችላሉ። አሁንም እነዚህን እድሎች መጠቀም ይችላሉ የሚል እምነት አለኝ። ከዚህ በኋላ ስለ መጪዎቹም ደግሞ ሀሳብ መሰንዘር እንችላለን።
አዎ፣ ለመፍትሄ ግን ያው የጠፋብህን እቃ ከሌባው ጋር ከፈለግከው የጥቁሯ ድመት አይነት፣ የጥቁሯ ድመት ይሄ gold አይን የሌላት ጨለማ ውስጥ፣ ድቅድቅ ጨለማ ውስጥ ምን ማለት ነው?
ካላበራበት እኮ አይታይም።
አዎ፣ እንደዚህ ነው። ስፖርታችንን ከጠባቂዎቹ ማን ይጠብቀው? ጠባቂ ከሚያስፈልጋቸው የስፖንሰሮቻችን መልእክት እንስማሹ። ከዛ ምናልባት መሀል ላይ የከፈቱ የትሪቡን ስፖርት መላ ኢትዮጵያን አድማጮች አሉ። በጣም ሰፊ reaction እያየን ነው ካሉ ሞንታዣችንን አንዴ እንደግመዋለን። የነኖር ጌጡን እንቀጥላለን። በነገራችን ላይ ከሀሳቦች መደምደሚያ ጋር በተያያዘ የተለየ ነገር ከእንግዲህ የለንም። ግን የኢትዮጵያ ስፖርት የኢትዮጵያ አትሌቲክሳችንን ሊጠብቁ መጥተው ጠባቂ የሚያስፈልጋቸው ሰዎችን በአደባባይ የተረጋገጠ እውነታን ትሪቡን ስፖርት ይዞ መጥቷል። ዛሬ በደንብ አቅርቦታል። ያልናቸው ነገሮች ሁሉ እንዴት step by step ከታመመ በሰነበተው የአትሌቲክሳችን ስርዓት፣ የኢትዮጵያ የስፖርት እንቅስቃሴ፣ የኦሎምፒክ ኮሚቴ ስርዓት እንደ ግል ኩባንያቸው ከፈሰሱ ሰዎች ጋር አንድ የውጤት ኩራታችንን ባለሟሎች፣ actor ኦች፣ ይቅርታ የሚባል ነገር የማያውቁ actor ኦች በዛ ልክ የትናንትናው የኢቢሲ ነገ ሎስ አንጀለስ ነው በሚለው በጣም በጎ ሀሳብ ያለው ግን ያልተሳካ፣ ምክንያቱም በአዳራሹ የቀረቡት ሰዎች ጋር በተያያዘ ግን ያልተሳካ ውይይት ጋር በተያያዘ ኢትዮጵያ የሯጮች ምድር ነች። እልፍ ዘመን ተሻጋሪ ጀግኖች አሏት። ተጠያቂነትን አስቀድመን ወደ ውይይትና ነገ ሎስ አንጀለስ መሆኑን ለማረጋገጥ መስራት ያስፈልጋል። በዚህ በኩል እንግዲህ ፍቅር በጣም በአሪፍ ሁኔታ ደምድመዋል። እንዴት እነዚህን ሀይ ባይ ያጡ ወገኖችን የአደባባይ ሚስጥርና ራቁት ማሳያ የሆነውን ዝግጅታችንን እንቀጥላለን። በመደምደሚያ ሀሳቦች ፍቅር፣ በተለይ ደግሞ ከኢትዮጵያ ስፖርት እንቅስቃሴ ጋር በተያያዘ ይህ የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን አጠቃላይ የስፖርታችን የቅሌት ከፍ ያለውን ጥግ ታሪካዊ ስህተት ነው ያየነው። በጣም አስደንጋጭ፣ አሳዛኝ የኢትዮጵያ ስፖርትንም መልክ ነው የታዘብነው። ይህ ከኢትዮጵያን ኦሎምፒያኖች መንደር የታየው ሌላኛው ታሪክ የማይዘነጋው የመጨረሻው ዝቅታ ውጤታችን ነው። ይህንን ግን በለውጥ በቅን ልቦና በቃ ከቦታው ላይ resign በማድረግ ከዚህ በላይ ጥፋት የለም፣ ከዚህ በላይ ማረጋገጫ የለም። ያንን የኢትዮጵያን ወገኖች በጣም በጥሩ ሁኔታ ፍቅር ጠቅሰዋል። Assurance ይሄ ሰርተፊኬቱ የብቃት ማረጋገጫውን ነው በ24 ደቂቃ ከ06 ሰከንድ ከፓሪስ አሸሸ ገዳሜ የሰማ ነው። የኢትዮጵያ አትሌቲክስ መልክ ማሳያው ነው። ለለውጥ ማን ነው action የሚወስደው? በቀጣይስ የሚለው ትልቁ ጥያቄያችን ነው። አሁን መንግስት ጋር ነው። እንቀጥላለን።